ሰላም ጤና ይስጥልኝ ውድ የሰሊሆም ቤተሰቦች፣ እንደምን አላችሁ? ሳምንታችሁ እንዴት ነበር? 2017 ከገባ ሳምንት እየቆጠረ ነውና ዛሬ ደግሞ እስቲ ወጣ ብለን ወደ አንድ ትልቅ ሰው መኖሪያ ቤት ተገኝተናል። መኖሪያ ቤት ውስጥ ማን ይጠብቀናል፣ እነማን አሉ የሚለውን ውስጥ አብረን ገብተን እናያለን። አብራችሁን ቆዩ። እሺ፣ ሰላም፣ እንዴት ቆዩ? ሰላም ነው? እግዚአብሔር ይመስገን። ደህና፣ እግዚአብሔር ይመስገን። እንኳን ደህና ቆዩ። ግቢዎት በጣም green ነው፣ በጣም ያምራል። አሜን አሜን። ቆንጆ ግቢ ነው ያሉት።
አንተ አይደለህም ወይ? አንተ አይደለህም ወይ? ምሕረቱ ብዙ ደካሞችንም ማገዙ በጀርባው አዝሎ መሸከሙ ከኃጢአት ማንጻት በደሙ። የእግዚአብሔር ምሕረቱ ብዙ ደካሞችንም ማገዙ በጀርባው አዝሎ መሸከሙ ከኃጢአት ማንጻት በደሙ። ተመስገን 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 ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? ተመስገን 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 ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? አይገርማችሁም ወይ ወገኖች የልዑል አምላክ ባሪያዎች? ተነሱ ዘምሩ ለጌታ እጅግ ብዙ ነው ውለታ። አይገርማችሁም ወይ ወገኖች የልዑል አምላክ ባሪያዎች? ተነሱ ዘምሩ ለጌታ እጅግ ብዙ ነው ውለታ። ተመስገን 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 ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? ተመስገን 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 ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ?
እንግዲህ ዛሬ በጣም በሚያምር ትልቅ ቤተሰብ ውስጥ እገኛለሁ። አቶ ያላሸት ግቢያችሁን በጣም ያምራል ከመግባቴ እንዳልኩት፣ አሁን ደግሞ ከሚያማምሩ ሰዎች ጋር ቀላቅለኸኛል እና ማን ናቸው? ምንድን ናቸው?
እነዚህ አብረን በ family development ማለትም ደግሞ በቤተሰብ አገልግሎት ላይ አብረን የምናገለግል አብረን የምንሰራ ሰዎች ነን እና በደረጃ ነው የተቀመጥነው። የመጀመሪያዎቹ just በ family አገልግሎት ላይ እንድንሰማራና እንደዚሁም ደግሞ በ Bible study በ family Bible study እንድንጠናከር እንድንያዝ ያደረጉን ሁለቱ ዶክተር ማስረሻ ገብረመድህንና እህቴ መሰረት ሁለቱ የእኛ mentor ኦቻችን ናቸው። ቀጥሎ ደግሞ እኔና ባለቤቴ ሂሩት ግዛው እነዚህን የምታያቸውን ወጣቶች ከመጋባታቸው በፊት የቅድመ ጋብቻ ትምህርት አስተምረን አሁንም ደግሞ እንደዚሁ እና በትዳራቸው ላይ በሚያስፈልጋቸው ምክር እየተከታተልን ምክር የሚወስዱ የእኛ ልጆች ናቸው። ስለዚህ በዚህ ስብሰባ ላይ፣ በዚህ ጉባኤ ላይ ሶስት generation አለ ማለት ነው። የመጀመሪያው አባቶች generation አለን። ቀጥለን ደግሞ የኛ ትውልድ አለ። ቀጥሎ ደግሞ የተቀመጡት እነዚህ ወጣቶቹ ደግሞ የኛ ልጆች እንደ ልጆቻችን የምናያቸው ሶስተኛው generation አለ። አላወቅኩም እንግዲህ ከዚህ በኋላ ኤላ የቤተ ክርስቲያን ሰብሳቢ ስለሆነ፣ የቤተ ክርስቲያን ሽማግሌዎች ሰብሳቢ ስለሆነ አራተኛ generation እንደሚያፈራ እጠብቃለሁ። ስለዚህ እግዚአብሔር ይረዳችኋል። እናንተንም ደግሞ እንደዚህ የምንጠብቃችሁ የእናንተ ደግሞ የምታፈሯቸው disciples፣ just የ family disciples እንዲኖራችሁ ስለምናስብ በዚህ መልክ ነው ይህንንም ጊዜ ይህንንም አብረን እንድንወያይና አብረን ጊዜ እንድናጠፋ የፈለግኩት።
በጣም ነው የምታምሩት። መዝሙራችሁ በጣም ነው ደስ የሚለው። አንድ የቤተሰብ አይነት እንትን አለው እና እንግዲህ ወደ ጀማሪዎቹ ወደ እነ ዶክተር ልምጣና ከእናንተ ጋር እናውራ። ራሳችሁን ብታስተዋውቁልን።
እሺ፣ እኔ ማስረሻ ገብረመድህን ነው የምባለው።
ዶክተር ማስረሻ I think።
እሺ፣ ማስረሻ ገብረመድህን ነው። ባለትዳር ነን። ትዳር ጓደኛዬ ውድ ባለቤቴ ወይዘሮ መሰረት ከበደ ትባላለች። እንግዲህ በትዳር አሁን ህዳር 13 ሲመጣ 32 ዓመት እንይዛለን። እግዚአብሔር አምስት ልጆች ሰጥቶናል፣ ሶስት ወንዶችና ሁለት ሴቶች፣ እና በ Great Commission Ministry አገልግሎት ውስጥ ነው ላለፉት 28 ዓመት የምናገለግለው።
በጣም ደስ ይላል። እስቲ ወደ ባለቤቱ እንሂድ። የዶክተር ማስረሻ ባለቤት ኖት። እንዴት ነው ትዳር? እስቲ ሴት ስታወራ በደንብ ቀልጠፍ ቀልጠፍ ታደርጋለች ብዬ ነው ገለጻውን መጀመሪያ ለሳቸው። እስቲ ስለ ትዳር ቆይታችሁ ትንሽ።
እግዚአብሔርን አመሰግናለሁ። ትዳር የአበባ ምንጣፍ አይደለም፣ ወይም ገብተን በጣም ምቾት ተሰምቶን የምንኖርበት ብቻ አይደለም። የትዳር ህይወት የውጣ ውረድ ህይወት ነው። ግን በጣም ደስ የሚለው አብልጠን ወደ እግዚአብሔር እንድንጠጋ፣ እርስ በራሳችንም ደግሞ እንድንደጋገፍ የሚያደርግ ጸጋ ያለበት ነው ክርስቲያናዊ ትዳር። ስለዚህ ላለፉት 32 ዓመታት ምንም ኮሽታ የሌለበት፣ እንከን የሌለበት ኑሮ አይደለም የኖርነው። ግን እለት እለት ግን ባሳለፍናቸው የውጣ ውረድ ህይወቶች ውስጥ እያደግን እየበሰልን ክርስቶስን ወደ መምሰል እንድናድግ ደግሞ የረዳን ስፍራ ነው ትዳር። መማሪያ ቦታ፣ ማደጊያ ቦታ፣ ጌታን የምንመስልበት ቦታ።
እውነት ነው። በጣም ረጅም ዓመት ነው። 32 ዓመት ማለት በጣም ትልቅ ዓመት ነው በትዳር። እና እንዴት ነበረ እነ ኋላ እሸትን ያገኛችሁት እና ከእናንተ አልፋችሁ አንድን ደግሞ mentor ወይም ደግሞ ማማከር አድርጋችኋል እና ይሄ የምታዩቸው በሙሉ የእናንተ ፍሬ ናቸው ከአቶ የኋላሸት በኋላ የመጡ ስለሆኑ እና እንዴት ተጀመረ ከራስ አልፎ ለሌላ ሰው ትዳርን ማማከር?
ከማግባቴ በፊት በወጣትነቴ እግዚአብሔር የተባረከ ቤተሰብ ከሰራልኝ ዘመኔን በሙሉ የሚቸገሩ ሰዎችን፣ ትዳር ግራ የሚያጋባቸውን ሰዎች አገለግላለሁ የሚል ሸክም ነበረኝ እና ባለቤቴ ጋር ስንጋባ እንዲህ አይነት ሀሳብ አልነበረውም እሱ። ግን በጣም የሚገርመው በተጋባን 2 ዓመት ሳንቆይ ቤተ ክርስቲያን ለጋብቻ አገልግሎት አጨችንና ገባንበት ማለት ነው። እውቀቱ የለንም፣ ግን passion ኑ ነበር ውስጤ እና ከዛ ጊዜ ጀምሮ በጋብቻና ቤተሰብ ሳንርቅ በዛው አገልግሎት ውስጥ ነበርን። Great Commission ከገባን በኋላ ያው ባለቤቴ በአመራር ቦታ ላይም ነበር። እኔም በዛ አገልግሎት ውስጥ የማገለግለው የምሰራው ስራ ነበረኝ። ኋላ ላይ ግን አገልግሎቱን የመሪነት አገልግሎቱን ሲያቆም በቀጥታ ወደ family life አገልግሎት ውስጥ ለመግባት እሱም ተባበረኝ ማለት ነው።
ፈቃደኛ ሆነ።
አዎ። እና መስራት በግሌ አንድ የ Bible study ያለበት የጋብቻ መጽሐፍ ቤታችን ነበር እና እሱን እንግሊዘኛ በጣም ጎበዝ አልነበርኩም፣ ግን ዝም ብዬ interest ስላለኝ መተርጎም ጀመርኩ።
መጽሐፉን።
አዎ። እና ባለቤቴን በጣም አነቃቃሁት። እሱ ተረጎመልኝ። እየተረጎምን እኔ እየተየብኩ የማስበው ከማ ጋር ነው ይሄንን የምናጠናው እና ከነ የኋላ ጋራ በጣም ቤተሰብ ነን። ሰፈራችንም አንድ ላይ ነበር። እኔ እነ የኋላ ግቢ ውስጥ ነው ቄስ ትምህርት ቤት የተማርኩት። የኋላ እናትና የኔ አያት ጓደኛሞች ነበሩ፣ እንተዋወቃለን። ግን ለዚህ ጥናት ሶስት family አስብ ነበር፣ እጸልይ ነበር። ከሶስት ውስጥ አንዱ እነሱ ነበሩ።
እነሱ ናቸው።
ሁለቱን ማግኘት አልቻልንም። መጽሐፉን ተርጉመን ተይበን ከጨረስን በኋላ ጋበዝናቸው እነሱ እና እነሱም በደስታ መጡ። ከዛ በኋላ ነው እንግዲህ ለረጅም ዓመታት ከእነሱ ጋር አብረን ያሳለፍ።
መጽሐፉ እንዴት ነበረ? በጣም ጠቅሟቸዋል ወይንስ?
በጣም። ማተሚያ ቤትም አላክነውም፣ የምናሳትምበትም አልነበረንም። ግን በየሳምንቱ ቤት ውስጥ print እያደረግኩ መጽሐፍ እያዘጋጀው ነበር ከእነሱ ጋር የምናጠናው እና እነሱ ምናልባት ለእነሱ ጥቅም እንደሆነ ሊያስቡ ይችላሉ። ግን የእኛ ትዳር ነው ያደገው አብረን በማሳለፋችን ማለት ነው።
አብሮ በማጥናት ሂደት ውስጥ
እና በዚህ መንገድ ነው አብረን
ማማከሩ የተጀመረው ማለት ነው።
አዎ፣ ማማከር ሳይሆን መጽሐፉን አብረን አጠናን። ተከታታይ መጽሐፎች ናቸው፣ ብዙ ናቸው።
ተከታታይ መጽሐፎች፣ okay።
የቤት የትዳር ገንቢዎች ጥናት ይባላል መጽሐፉ። በተለያየ ርዕስ ላይ የተዘጋጀ ነው። ማስሬ ተረጉማል፣ እኔ ተይባለሁ። በየሳምንቱ በወረቀት print እያደረግኩ ቤት ውስጥ እየተዘጋጀ እና መጀመሪያ ስንጀምር ብዙ መንገጫገጭ ነበር ከነ የኋላም ጋር ማለት ነው። አበዛሹ ምናምን የሚለኝ ጊዜ አለ ስናጠናው ማለት ነው። እና በኋላ ግን እሱ ሳምንት እስኪደርስ የሚጨንቀው ሰው ሆነ።
ከመናፈቅ።
አዎ፣ በጣም ከመናፈቅ የተነሳና በቃ በቦታም ስንለያይ መራራቅ አልቻልንም። እኛ ሰንዳፋ የገባንበት ጊዜ ነበር። ሰንዳፋን በነበርን ጊዜ እንገናኝ ነበር። አሁን እኛ ወደ አራብሳ ነን፣ እነሱ እዚህ ናቸው። Still እየተመላለስን በየ15 ቀኑ የምናጠናው
አሁንም አለ።
አሁንም አለ።
ያኔ ስትጀምሩ ይህንን ሀሳብ በይበልጥ ደግሞ ከዶክተር በላይ አንቺ ጋር ነበር ሀሳቡና እንደዚህ fruitful ሆኖ አየዋለው እንደዚህ ማለት አሁን በጣም ብዙ generation ነው ያተረፋችሁት፣ እንደ ቀልድ የሚታይ ጉዳይ ስላልሆነ እና እንደዚህ ይሆናል ብለሽ አስበሽ ነው ወይንስ እንዲሁ ከማጥናትና ትዳርሽን?
እኔ passion ኑ ውስጤ ስላለ መጽሐፉን ሳየው ደግሞ ብቻችንን ብናጠናው ብዙ ፍሬ የሚያመጣ አይደለም፣ ግን ቢያንስ አንድ family ጋር ቢደርስ እነሱ ደግሞ የሚደርሱት ሰው ይኖራል። የመጽሐፉን ማዘገጃጀት አንድ family ሁለት family ይዘን ካጠናን በኋላ እያንዳንዱ family የራሱን ቡድን እንዲመሰርት ግድ የሚል ነው መጽሐፉ እና እዚህ ይደርሳል ብዬ አላሰብኩም። ግን ውስጤ ከነበረው ጥማት የተነሳ እነሱ ደግሞ ለእኛ በጣም ቅርብ ሰዎች ስለነበሩ እኛም ሰው ያስፈልገናል። እንደ ባለትዳር አንድ ባለትዳር ብቻውን ሊያጠናው ይችላል መጽሐፉን፣ ግን እንትን አይደለም፣ አብሮ እንደመሆን ውጤታማ አያደርግ። የእነሱን ነገር እንሰማለን፣ እንከራከራለን። በጣም በግልጥነት ነው የምንነጋገረው። አንዳንዴ ሴቶች አበዛችሁት ይለናል የኋላሸት፣ ሌላ ጊዜ ደግሞ እንደዚህ እየተባባልን እና እዚህ ይደርሳል ብዬ አላሰብኩም። አሁን በጣም ብዙ ሰዎች እኛም በግላችን እየያዝን ነው በቤታችን።
በጣም ደስ ይላል። እግዚአብሔር ያክብራችሁ ላደረጋችሁ ትልቅ ስራና እስቲ ወደ ነው ያላሸት ልምጣና እንተዋወቅና ስንት ዓመት በትዳር እንደቆያችሁ እናውራ። እሺ ትቅደም።
ከተጋባን 28 ዓመት፣ ሰኔ ላይ 28 ዓመታችን ጨረስን። ሁለት ልጆች አሉን። የመጀመሪያ ልጃችን ያው አግብታለች።
ሁለተኛ ልጃችን አለ። አንዱ ሁለት ልጅ ነው እኛ ያለን። በትዳር ጉዟችን እንግዲህ ከነ ማስሬ ጋር ያው ዶክተር ለማለት በጣም የራቀ ስለሚመስለኝ ማስሬ ብዬ እንትን እላለሁኝ።
ያው ቅርበት ስላላችሁ
ከነሱ ጋር እሱ የቅርብ አለቃዬ ነበረ። Great Commission እኔ ጸሐፊ ሆኜ እሱ አለቃዬ ነበር እና ይህንን Home Builders ለማጥናት መጀመሪያ ሲያነጋግሩን ይሄ ከአለቃ ጋራ በጣም መቀራረብ የሚለውን ነገር በጣም ከመፍራት የተነሳ በጣም ወዲያውኑ ፈቃደኛ ለመሆን እንትን አላለም። ልክ በተጋባን በ12ኛ ዓመታችን ላይ ነው እንግዲህ ይሄንን ሀሳብ የመጣው፣ ያው በፊት ብንተዋወቅም ማለት ነው።
ይሄ ሀሳብ የመጣው።
እና ይሄ ሀሳብ ሲመጣ መሲ በጣም በጣም በቃ ማደንቃት ናት። ሰው ተከታትሎ እንትን ለማለት ያው ተስፋ እንዳንቆርጥ በጣም ነው push ያደረጉን። ጥሩ በቃ ከገባን በኋላ አንደኛ የሆንነው እኛ ነን። አባቢ እንደውም ያኔ ዳሽን ባንክ ነበር የሚሰራው እና ተሯሩጦ በቃ እንደዚህ ላቡን ሁሉ እየጠረገ መጥቶ ከዛ መሲ መክሰስ ታዘጋጃለች። ቀጥታ ወደ እሷ ነው የሚገባው። እንደሱ እያደረግን ይሄንን ጥናት ጀመርን እና ይሄ ጥናት በመጀመሩ በጣም 12 ዓመት በግምት እንደኖርን ነው የገባን ማለት ነው።
ምን አለ ቀድሞ በተጀመረ ብለሻል?
አዎ፣ በጣም ምንም በቃ ብዙ ማናቃቸው ነገሮች እንዳለችው ነው መሲ። በግልጽነት ነው የምንነጋገረው። Challenge ኦቻችንን ማናቸውንም ነገሮች በደንብ ነው የምናወራውና detail ነገር ስንሟገት ስንከራከር ይሄ የልብሽን የምታወሪው ትዳር ብዙ ጊዜ ሁሉ ሰው አምቆ ችግር ቢያጋጥመውም ብዙ ግልጽ ሆኖ አያወራም እና ይሄ መድረክ ለኛ በጣም በግልጽነት የምንነጋገርበት ድካማችንን ምናልባት ተኮራርፈን ሁሉ ልንሄድ እንችላለን።
እውነት ነው። አዎ።
በጣም challenge አጋጥሞን ይሄ Bible study ው በጣም ኃይለኛ challenge ነው እና እንዳለችው ጎራ ተለያይተን ሴት ምክንያቱም የሴቶች ባህሪ በብዛት ይመሳሰላል። ያው ተፈጥሯችን የወንዶችንም እንደዛ ጎራ ተይዞ ሁሉ ክርክር አለ።
የወንዶች ይመሳሰላል። እውነት ነው።
ጎራ ተይዞ ሁሉ ጦርነት፣ ከዛ ምንሰራው assignment አለ ደግሞ ቤታችን ሄደን ምንሰራው ነገር አለ እና በጣም በሚገርም ሁኔታ ግን ትዳራችንን በጣም ከምናስበው በላይ ሲለወጥ እያየ ነው መጣን እና ለዚህ ነው እስካሁንም ድረስ ለ16 ዓመት ይመስለኛል የቀጠልነው። አሁን አንድ ሳምንት እነሱ ጋር እንሄዳለን፣ በ15 ቀን አንድ ሳምንት እኛ ጋር ይመጣሉ። እንደሱ እያደረግን እስካሁን ድረስ Bible study ውን የተለያዩ ጥናቶችን ቀጥለናል። እና እኛ በቃ ከዛ በኋላ አባቢ ለሚያገኘው ሰው ሁላ በአጠቃላይ ይህንን ትዳር ምክንያቱም በትዳር ሰው የሚፈተነው ብዙ ካለማወቅ ነው የሚለውን ነገር እና ይህንን ነገር ቢያውቅ የሚያገኘውን ሰው ሁሉ ጎን ላይ ጎረቤትም ሰው ሲያጋጥመው ይህን ጥናት ቢያጠኑ አብረውን ይላል፣ እናስጀምራለን። ብዙ ሰው ግን ያው እንትን ይላል እንዳልኩሽ ከባድ ነው ይሄ ግልጽነትን ያለመደ ባህል ስላለን እንትን አይሉም።
Okay።
ይሄን group በጣም ልንመርጥ የቻልነው በጣም በቀጣይ አሁንም Home Builders ን ለመቀጠል የሚፈልጉ በራሳቸውም ተያይዘው ጥናት እያረጉ በትዳራቸው ላይ እየሰሩ ያሉ group ኦች ናቸው። እነዚህ group ኦች በአንድ ወቅት ተመሳሳይ ጊዜ ነበረ የጋብቻቸው ጊዜ። ለዚህ ነው አራቱን አንድ ላይ ያስተማርነው።
Okay።
እነሱ ሁለቱ ብቻቸውን ናቸው። ሌሎቹን ግን አራቱን አንድ ላይ አስተምረን ከዛ በኋላ ይሄንን ፎቶ እንደውም እንትን አድርገው የሰጡን እነሱ ናቸው።
Okay።
ስጦታ ማስታወሻ ብለው ማለት ነው። እና በጣም impress ሆነው ነበር። ለ2 ወር ነበር ከነሱ ጋር አብረን ያጠፋነው። እና ከዛ በኋላ ያው ብዙ አሉ፣ እነሱ ብቻ አይደሉም። ያው እኛ selectively በጣም ብዙ አሉ church ላይ።
ከዚህ ውጭ በጣም ብዙ ቁጥር አለ።
በዛን ወቅት የቤተ ክርስቲያናችን ሽማግሌ የነበረው ሰው Home Builders ን አጥንተናል፣ ዳዊት ባፌ ይባላል። ከሱ ጋራ Home Builders ን አጥንተናል ከሱ ቤተሰብ ጋራ። እሱ አሁን church ላይ በ family ላይ ያገለግላል። እንደውም አሁን family counseling ቡድን እያቋቋመ ነው ያለው እና ብዙ ሲጠቅመን አይተናል። ምክንያቱም ክፍተቶችን እያየን እግዚአብሔር በረዳን መጠን ቤተሰብ ላይ መስራት በጣም ለቤተ ክርስቲያን ወሳኝ ነገር እንደሆነ አይተን ስለሆነ ይሄ እኛንም ጠቅሞናል፣ እነሱንም እየጠቀመ እንዳለ ነው እንግዲህ የማየው።
እውነት ነው። ሂደቱ ያሳያል። እነሱ 32 ዓመት፣ 28 ዓመት ትዳርን አንድ ትዳር ያው ቆንጆ ትዳር ነው ወይም የተሳካለት ትዳር ነው የምንለው ረጅም ዓመት የመኖሩ አይደለም። እንደዚህ የተመሰከረለት ሲሆን ነው፣ ለሌላ መትረፍ ሲችል ነው እንጂ አንዱ አካል ተጎድቶ አንዱ አካል ደግሞ የሚኖርበት ብዙ ትዳር ስላለ የእድሜው ጉዳይ ሳይሆን ግን እናንተ ደግሞ ለሌላ መትረፋችሁ ያው አንድ ሰው ለራሱ ካልበቃ ለሌላ አይተርፍም አይደል? ያንን ለማንሳት ነው። እና አንድ ጨዋታ ትዝ ብላኝ ነው።
ተኮራርፋችሁ ገብታችሁ ግን ተታርቃችሁ ነው የምትወጡት አይደለም? እናንተ ገብታችሁ
ያው ተሟግተንማ Win እንደራረጋለን።
ትታረቃ።
እሱማ ያው ወደ ዋናው ነገር እንመጣለን። ግን መጣል ከባድ ነው። የለመድነውን ነገር 12 ዓመት ያሳደግነው በቃ አሪፎች ነን ብለን፣ እኛ ክርስቲያኖች ነን፣ በቃ ክፉ አንሰራም፣ እኔም አባቢን አልበድለውም እሱም እኔን አይበድለኝም ብለን ነው የምናስበው።
የለመድነው
ግን ለካ ብዙ መስራት ያለብን ነገር በትዳራችን ላይ እንዳለ አየን። ስለዚህ ልጆቻችን እንደውም በቃ አጥንተን ስንመጣ አርብ አርብ ቀን ነበር ትዝ ይለኛል። ብዙ ስንወጣ ደስ አይላቸውም፣ ግን አርብ ቀን በቃ ደስ ይላቸዋል። እነሱም እያዩት ያሉት ነገር አለ ማለት ነው እና በደንብ እግዚአብሔር ረድቶናል ማለት ነው።
እሺ፣ ወደ የኋላሸት ልምጣ። እንግዲህ አቶ የኋላሸት አብራርታልናለች ባለቤቶትና እንዴት ነው ደግሞ እናንተ ሁለታችሁ እነሱን mentor ማድረግ የጀመራችሁት?
እኔ ይህንን ጥናት በምንጀምርበት ጊዜ እንደ አጋጣሚ ሆነው የቤተ ክርስቲያን ሽማግሌዎች ሰብሳቢ ነበርኩኝ። ትልቅ ክፍተት ነበረ በትዳር እንትን ላይ። እኔ ራሴ ሳገባ ከ28 ዓመት በፊት ቅዳሜ ለማግባት ሐሙስ ዕለት ነው ተጠርቼ ወንጌላዊው ኤፌሶን ምዕራፍ 5ን አነበበልኝ። ከዛ በኋላ ኤፌሶን ምዕራፍ 5 እንደዚህ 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 ብቻ ለ formality። እና አንድ ቀን ሽማግሌዎች እንትን ላይ የሚጋቡ ልጆች ነበሩ። የነዚህ የተወሰኑ ልጆች እና ሽማግሌ ከሽማግሌ ሰው ይመደብና ያስተምራል። እኔ አሁን ተነቃቅቻለሁ እና በዚህ በ Home Builders Bible Study እንትን ላይ በጣም ብዙ ነገር ግንዛቤ እየሰፋ መጥቷል ስለ family። ሽምግልና ጉባኤ ላይ ለመሆኑ ምንድን ነው የምታስተምሩት አልኩ። እንደዚህ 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 እኛ የራሳችንን ህይወት ልምዳችንን እንደዚህ እንደዛ አሉ። ከዚህ በኋላ እኔ ነኝ የማስተምረው አልኩ። ኧረ በቃ በቃ እነሱ አሁን ኃላፊነት መስጠታቸው ነው እንጂ ከእነሱ መወሰዱ እንጂ እኔ ነኝ ከዚህ በኋላ የማስተምረው። አሁን ከዚህ በኋላ የሚማሩትን ልጆች እኔና ባለቤቴ እናስተምራለን። በጣም ደስ አላቸው። ሽማግሌዎችም just እንደዚህ responsible ሆኖ በቋሚነት ሊወስድላቸው የሚችል አገልጋይ ማግኘት። ስለዚህ በቃ ስለዚህ ተዘጋጀው። ቅድም መሴ የነገረቻችሁን material ኦች በደንብ organize አደረግኩኝ። በደንብ አድርጌ ግን እኔም ራሴ print አደረግኩና አዘጋጀሁና በጊዜው የነበረ በደንብ በስነ ስርዓት እንደ አጋጣሚ የመጀመሪያው አለሙ ነበር። አለሙ አስተማር ነው፣ ለእኛ ሙከራ ሆነ። ከዛ በኋላ ከዛ አልተጋባም። የሚገርማችሁ ነገር አለም
ትምህርቱ የሚሰጠው እጮኛ ሆኖ ለመጡ ነው ወይንስ?
እጮኛ መጥተው እንጋባ ነው በሚሉበት ጊዜ መጀመሪያ just የሚያስፈልገውን interview፣ የሚያስፈልገውን just ቃለ መጠይቅ እናደርግና የራሳችንን እንትን ካደረግን በኋላ ስንፈቅድላቸው ከዛ በኋላ ትምህርቱን እናስተምራቸዋለን። ቅድመ ጋብቻ በጣም just በእኛ ቤተ ክርስቲያን በጣም serious ነው። አሁን ከዛን ጊዜ በኋላ እኔ በእኔ ጊዜ በነበረው አለለም። እኔ እግዚአብሔር ረድቶኝ ሐሙስ ተምሬ ቅዳሜ አግብቻለሁ እና እግዚአብሔር ረድቶኝ ምናልባትም ደግሞ በጌታ ቤት ሁለታችንም በመቆየታችን እንደዛ ሆነ እንጂ ብዙ ነገር ማወቅ አለብን።
እውነት ነው።
ብዙ ነገር ማወቅ ነበረብን። እነዚህ ልጆች ይመሰክራሉ። ማወቅ ያለባቸውን ነገር እያንዳንዱን ነገር ነው የተነጋገርነው። እያንዳንዱ ነገር ላይ ነው የምንወያየው። አንዳንዶቹ በጣም በቃ በጣም በሚገርም ሁኔታ ግማሾቹን በእንባ ነው just እንትን ሲሉ የነበሩ ስናስተምራቸው እና እሱን ሞከርኩ። ለእኔ የሙከራ ጊዜ ነበረ አለሙን ያስተማር ነው። ከዛ በኋላ እንደገና ሌላ group መጣ። ሌላ group ሲመጣ በአንድ ጊዜ አራት group ስምንት ሆኖ መጡ እና እነሱን ቁጭ ብለን በስነ ስርዓት እና ትልቁ ትልቁ የዚህ ትምህርት እና ደግሞ ልጆቻችንን ምላቸው እነዚህ ያገቡትን impress ያደረጋቸው የራሳችንን ድካም እንነግራቸዋለን። እኛ የደከምንበትን የተቸገርንበትን ችግራችንን እግዚአብሔር እንዴት እንደፈታልን ይህን ሁሉ ስለምንነግራቸው በጣም ነበር ደስ የሚላቸው። ከእነሱ መካከል አንዱ የፌቨን ባል ሚሊ ምን አዲስ ነገር አለ ምን ብሎ እንዳስቸግራቸው ሰምቻለሁ። ለመምጣት ፈቃደኛ አልነበረ።
እሱ ማለት ነው?
ፈቃደኛ አልነበረም። የመጀመሪያውን class ከገባ በኋላ ግን መጀመሪያ አንደኛ መጥቶ ቢቀመጠው እሱ ነው። እና ይህንን ሳይ በጣም ተነቃቃሁ። እኛ ብዙዎቻችሁም እንደዛ እንትን እና ከነዚህ ውስጥ እነሱ ራሳቸው ይነግሯችኋል። የእኛዎቹን ደግሞ ብዙ ቆነጃጅቶች ነበሩ እኛ church። ከሌላ ቤተ ክርስቲያን የሚመጡት ወንዶች የእኛን ሴቶች የእኛን ቆነጃጅ ልጆች ለመውሰድ ነው በሚወስዱበት ጊዜ።
ከ church የተጋባ ግን አለ? ከዛው church አንድ ላይ ያለ አለ?
ከ church የተጋቡ አሉ፣ አልመጡም እንጂ ከዛው church የተጋቡ አሉ። ግን ከሌላ የመጡት እንትን የእኛን ቆነጃጀት ሲወስዱ ልጆቻችንን በቃ ለመጨረሻ ጊዜ በዛ በሚቀጥለው የባሎቻቸው church ይቀራሉ ብለን ነበር የምናስበው። የሚገርመው ነገር ግን እድለኞች ሆነን እዚህ እንኳን አንድ፣ ሁለት፣ ሶስት የእሷ ባል አለ አልመጣም እንጂ አራቱን ከሌላ church ነው የማረክነው።
መተው መተው
ወንዶቹ።
ወንድ ናት።
እሱ በትክክለኛው ባህል ነው፣ በትክክለኛው ልማድ ነው። ሚስት ይዞልን መጥተዋል። በቃ ስለዚህ ያ ማለት ትልቁ እንትኑ የዚህ የእንትኑ impression መሰለኝ የዚህ
እስቲ ይጠየቃሉ። ተገደው ይሆን impress ተደርገው ይሆን ይጠየቃሉ።
አዎ፣ ማስጠንቀቂያ ምናምን በቃ ሰተናቸው ሳይሆን እነሱ ራሳቸው። ስለዚህ organized የሆነ እንትን በምንሰጥበት ጊዜ አሁን ያ ባህል አለ ሆኗል። የሚገርመው ነገር እኔ ይሄንን እንትን ለመቀየር በዛ በሽምግልና በነበርኩበት ጊዜ ሽማግሌዎችን ሰብስቤ ላጥና ብዬም አስቤ ነበረ። ምክንያቱም ሽማግሌዎችን እንግዲህ እንደዚህ frequently እያደርን ካልሆነ ሁላችንም በየቦታው ስራ ላይ ነን፣ busy ነን፣ እያደርን እናጥና ብዬ አስቤ ነበረ። ሳስቦኝ የሚሰራ አይደለም። እኔም ራሴ busy ስለምሆን ሊሰናከልብን ነው። ስለዚህ አንዱን ሽማግሌ መረጥኩኝ። ሁለቱን መርጠናል። አንደኛው በኋላ ተቀጸልና ተቀጸልን። ከዚህ ላምበረት እየተመላለስን ለአንድ ዓመት ነው ከዛም በላይ አጠናን። እግዚአብሔር ረድቶን እነሱም እንትን አሉ። ከዛ ቀጥሎ ዳዊትንም ለአንድ ዓመት ተምናምን ከዚህ ኮተቤ እየተመላለስን አጠናን። ተለወጡ። እግዚአብሔር ረዳን። አሁን እሱን እዛ plant አደረግን። እግዚአብሔር እነሱን አሁን ብዙዎቹን አሁን በቅርብ እየተጋቡ ያሉትን እያስተማሩ ያሉት እነሱ ናቸው። ስለዚህ ይህ movement multiplied የሚሆን movement ነው፣ የብዜት ነው። አሁን እነሱ እግዚአብሔር አሳያቸው ወደኛ፣ እኛን ወሰዱን። በነበረን ጥናት ላይ የሚገርም ነው፣ የሚገርም ጥናት ነው። በጣም በአብዛኛው የሚያተኩረው እንጨቃጨቅ፣ ጦርነት እንክፈት እንጂ እኔና ማስሬ በአንድ በኩል፣ ሂሩትና መሲ በአንድ በኩል ሆነው ይተጋተጋሉ። እነሱ ፌሚኒስት ይመስላሉ ጭራሽ ስለ መብታቸው ሲከራከሩ በትዳር ላይ፣ እኛም ደግሞ እንደዚሁ just የወንድ ትምክተኝነት ይመስላል። Just እናንተ በፍጹም እኛን አትረዱትም እስከምንባል። ግን የሚገርም ነገር በኋላ ተነጋግረን ተነጋግረን በእግዚአብሔር ቃል ላይ እንደዚሁም ደግሞ ጥናቱ ወደ አንድ ነገር ላይ ሲወስደን የሚገርመው ትልቁ ነጥብ እኔ ሂሩትን ለመለወጥ ምንም contribute ምንም አቅም እንደሌለኝ መገንዘቤ ነው። እኔ ጉልበቱ ያለኝ ራሴን መለወጥ ላይ ነው። ስለዚህ በተቻለ መጠን ራሳችንን በትምህርቱ አንጻር ራሳችንን ለመለወጥ ከዚህ በፊት እቆጣ ከሆነ፣ ሆደ ባሻ መሆን ከሆነ፣ ብቸኝነትን ማበዛ ከሆነ፣ ወይንም ደግሞ ሌላም ሌላም የቋንቋም የተግባቦትም ችግር ካለብኝ ያንን ችግር ከትምህርቱ ላይ ከተመርኩ በኋላ ራሴን ለመለወጥ እሰራለሁ። ከዛ በኋላ ፍሬ በቤታችን እየጎመራ መጣ። ለልጆቻችንም እነዚህ የምናስተምራቸው ይሄንኑ ነው። ስለዚህ እግዚአብሔር ረድቷቸው አሁን ድረስ አሉ።
በዚህ የምናያቸው ብቻ አይደሉም፣ ውጭም አለ፣ በቤተክርስቲያን
ሌሎች አሉ። እግዚአብሔር ረድቷቸው በልጆችም ተባርከው የሚገርመው ነገር ትልቅ ሸክም አላቸው። ኧረ ጋሼ ዝም አላችሁ፣ የሆነ ነገር እኮ ነው በቤተ ክርስቲያኖች እኮ ያለው የ family ችግር፣ በተለይ ሚሊ ጋሼ እናንተ በዙሪያችሁ ነባ የኮክ ባለቤት እሱ መጥተው በቃ ልክ እንደ አቤቱታ ኧረ እባካችሁ አንድ ነገር አድርጉ፣ አንድ ነገር እናድርግ ይላሉ። ይሄ ሸክም ለእኛ በጣም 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 በእነሱ ውስጥ ማደሩ ለእኔ በጣም በጣም እንትን ነው። ምክንያቱም እንትኑ ችግሩ ታይቷቸው
ራሳቸውን የራሳቸውን ትዳር ለሌላ ማሰብ
የራሳቸውን ብቻ ትዳር ለሌላው ማሰባቸው ለእኔ በቃ ትልቅ እንትን ነው፣ ትልቅ ነው። ምክንያቱም እነሱ exposure አላቸው። ብዙ ቦታ ሄደው ያገለግላል። ሚሊ በሚያገለግልበት ቦታ ላይ የሚሰማው ነገር አለ፣ የሚያየው ነገር አለ። ያ ነገር ያስጨንቀዋል። ያ ስለሚያስጨንቀው መፍትሄ ማጋ እንዳለ ያውቃል። ስለዚህ ከእግዚአብሔር ቃል ጋር ያለውን ግንኙነት በዛ መፍትሄ ውስጥ እንዲገቡ ይላል። መጀመሪያ ግን እነሱ ራሳቸውን መከላከል ስላለባቸው ራሳቸውን አደራጅተው፣ በጣም የሚገርም ነው። ደስ የሚለኝ ነገር just አንድ ላይ እኛም እንትን ሳንል በማናውቀው በኋላ ሲነግሩን ሰብሰብ ቢሉና እንዴት ነው ብለው ስለ ትዳራቸው ያወራሉ። ይሄ ቀላል እንትን አይደለም። ስለዚህ ይሄ ነው የዛ ውጤት፣ የዛ movement ውጤት ነው።
በጣም ደስ ይላል። ማን ነው ታላቅ? በእድሜ አላልኩም። ከነሱ መሀል ግን ትዳር የመጀመሪያ እኩል በወራትም ይሁን በቀንም አድርጋችሁ ንገሩኝ።
በአንድ አመት ውስጥ በአንድ አመት ውስጥ ናቸው።
እሺ፣ ወደ እነሱ ልምጣ። እሺ፣ እንታወቅ።
ስሜ ፌቨን ሽመልስ እባላለሁ። የሚሊዮን አብርሃም ባለቤት ነኝ። አራት ልጆች አሉ።
ስንት አመት ቆያችሁ በትዳር?
በትዳር 10 አመት። አዎ።
እስቲ ስጭልኝ ለሱ።
ከደፈነችው በኋላ።
10።
እኔ ሚሊዮን አብርሃም እባላለሁ። የፌቨን ሽመልስ ባለቤት ነኝ። በትዳር 10 አመት ቆይተናል። አራት ልጆች አሉ። 9 አመት፣ 6 አመት፣ 3 አመት እና 5 ወር። ሶስቱ ወንዶች ናቸው። የመጨረሻዋ ሴት ናት።
ደስ ይላል።
ማሳረጊያ። አዎ።
ማሳረጊያ ነው ሌላ እንደ
ማሳረጊያ አለ ወይስ በቃ?
በቃ።
እሺ ሚሊ፣ ወደ እነሱ ቤተክርስቲያን መጥተሃል።
አዎ።
እንዴት ነበረ ትምህርቱ ሲጀመር የነበረው ነገር እንዴት ነበር? እና አቶ የኋላሸትን ስታገኙ የነበረው ነገር?
እኔ መጀመሪያ ገና relationship ላይ ያለ እመጣ ነበር church ምናምን እና ይላል ምናምን አውቃቸው ነበር እና የሆኑ እንትኖች ተፈጥረውልኝ ነበር፣ ትንሽ መንገዶች ምናምን ማለት ነው።
የሳቡህ ነበር መጀመሪያ?
ነገር አዎ። ግን አልወሰንኩም ነበር ወደዛ ወደ ኮተቤ ቃለ ሕይወት እንደምገባ እንትን አልነበረኝ፣ ግን እመጣ ነበር። እኔ የነበርኩበትም church በጣም ጥሩ church ነበረች። ትንሽ ናት፣ ብዙ ሰው ነበረ። እንትን ሁላችንም እንተዋወቃለን እና intimate ነገር ስለነበረ እነሱን ጥዬ እመጣለሁ ብዬ አላሰብኩም ነበረ። ከዛ ወደዚህ ስንመጣ ትምህርቱንም ስንጀምረው የጋብቻ ትምህርት
ይባላል። አይ በጣም ብዙ ሰው ይላል። በአጋጣሚ እኔንም ሲገጥመኝ ምን አለ በቃ መኖር ነው፣ ምንም የአንዱ life ለአንዱ ትምህርት አይሆንም ብሎ የሚያስብም ሰው ስላለ ማለት ነው። እና እስቲ አንተ የነበረውን ነገር ነው አስረዳኝ።
ያ ጋሼ ቅድም እንዳለው ምንድን ነው የምንማረው? ማለት በቃ የኖርን አይደል የምንማረው? ምንም ጥቅምም ያለውም አልመሰለኝም። ማለት እንዋደዳለን፣ መስመራችንን ጀምረናል፣ የምንጋባበትን ቀን ወስነናል ምናምን፣ ሁለታችንም ክርስቲያኖች ነን። ከዛ አለ አይደል ይሄ የምታስቢያቸው ነገሮች መስመር የያዘ ነው። ስለዚህ ምን መማሩ ትንሽ አውቃለሁ ብዬ አሰብኩ መሰለኝ።
ማካበድ መሰለ። ምናልባት እንግዲህ ቃለ ሕይወት መካነ ኢየሱስ የጥንት ስለሆኑ ማካበድ መሰለ። እሺ።
የቤተ ክርስቲያን ስርዓት ነው የመሰለኝ እና ማለት ጥቅም የለውም። እንደውም ከ6 ወር በፊት የሚባለው እኮ ምናልባት
እርግዝና
ምናልባት
ግልጽ አድርግልን። አሁን እኛ ብቻ ሳንሆን ተመልካቾች ስላሉ ችግር ተፈጥሮ ከሆነ
ብዙ ጊዜ ያው ምናልባት አርግዛ ከሆነ ምናምን የሚባል ነገር ስላለ 6 ወር ሙሉ ስትቆይ ያው ሆዷም ከፍ ይላል የሚለው እሳቤ ስላለ ነው እንጂ ሌላ ምን እንትን አለው ብዬ።
የሚለው እሳቤ ነው።
ከዛ ስንማር ትምህርቱን ስንጀምረው ያው ጋሼ ነው የምንለው እኛ፣ ጋሼ እና ሂሩቴ ሲያስተምሩን ቅድምም እሱ ብሎታል፣ የነበረው ትምህርት theory ብቻ ሳይሆን life ኣቸውንም impart እያደረጉን ነበር። እና ደግሞ የሰው ህይወቱን impart ሲያደርግሽ ነው ትልቅ impact እንትን ህይወትሽ ላይ የሚመጣውም የምትሰሚው ማለት ነው። እኔ እንደሱ ችግር አለብኝ ስብከት ስሰማ ምናምን፣ ሰው ልክ ህይወቱን impart ሲያደርግ ግን ማንም ሰው ይሁን ይሰማል። ሰርስሮ ነው የሚገባው። የኖርኩትን ህይወት ነው ማወራሽ። የኖሩትን ህይወት ሲያወሩ ሳይዋሹን failure ያቸውንም ድክመታቸውን ብርታታቸውን ሁሉንም ነገር ሲያወሩ ስለነበረ እሱ በጣም impress አድርጎኝ ነበር እና ከዛም በላይ ደግሞ በጣም ጠቅሞን ነበረ። የነበረችው ጊዜ በጣም አጭር ነበረች። አልጠገብናቸውም እንትኖቹን ትምህርቶቹ ምናምን። ይሄ እንደ ትምህርትም ሳይሆን እንትን ነበረ፣ ልክ እንደዚህ እንደ ወሬ ነው የምናወራው ምናምን እና እንደሱ አይነት ነገሮች ሲሆኑ ነው ውስጥሽ እየቀረ እየቀረ የሚሄደው። ከዛ ስንኖረው ደግሞ እየኖርን ስንመጣ ቅድም ማሚ እንዳሉት ሁሉም ነገር smooth አይደለም። ትዳር ውስጥ ስንኖር የነበረው ሁሉም አይነት የህይወት ይሄ ውጣ ውረዶችም አሉ፣ ምቾቱም አለ፣ በቃ ሁሉም ነገር አለ። ህይወት የሚባለው ነገር የማይጣፍጠው የሚጣፍጠው ሁሉም ነገር አለ። ትዳር ውስጥ ትታያለሽ ምናምን ትንገጫገጫለሽ፣ ብር አይኖርሽም፣ ታጫለሽ፣ ከዛ ታገኛለሽ፣ ከሰው ትቀበያለሽ፣ ትሰጫለሽ። እነዚህ ሁሉ ነገሮች ነበሩ እና ልክ የሆነ ነገር happen ሲያደርግ reference ነበረኝ።
የተማራችሁት።
መዘዝ ነገር ታደርጊያለሽ። ከዛ ይሄ የሆነው ከዛ እንዴት እንደምንሄድ ምና ነገሮቻችንን solve የምናደርግበት reference ኦች ነበሩ ውስጣችን ቁጭ ብሎ ማለት ነው። እና እኔ አሁን ፌቪን በማግባቴ አንድ ቀንም ተጸጽቼ አላውቅም። ሁሌ በሚገጥሙንም ችግሮች መሀል ውስጥ ምናምን እሷን ስላለ ወይኔ ባላገባት ብዬ አላውቅም። የእውነት ማለት ነው።
ማነው እያስነካሽ ነው እንዴ? አየሽ?
ታውቃለች። እንደሱ አይነት ስሜቶችም እንዳይመጡብን ያደረገው መጀመሪያ የተማርናቸው ትምህርቶች ናቸው። አሁን ሰው ተዋዶ፣ ሰው በጣም ፍቅር ይኖሮት፣ ሰው ይሄ basic የሆነ የህይወት need ሁሉ ሞልቶለት ሰው ይፋታል አይደል? ይለያያል። ልጅ ወልደው ምናምን ብዙ ሰዎች ይለያያሉ። ግን ያ ነገር እኔ ጋር happen ያደርጋል ብዬ አላስብም። ለምንድን ነው? አንደኛ በመንፈስም በስጋም ተምረን የመጣ ነው። የተማርናቸው ነገሮች ረድተውናል። አሁን ምንም አይነት ነገር happen ቢያደርግ አምጥቼ ትዳሬ ላይ አላጋጨውም። የሆኑ happen የሚያደርጉት ነገሮች አጋጭቼው የሆነ ወደ መፋታት ወደሚባለው ነገር issue አይደለም፣ አይመጣም አይምሮ ውስጥ አሁን ውስጥ። ለምንድን ነው? ጥሩ ጥሩ ተምረናል።
የተማርከው
አዎ፣ ምክንያቱም ነገሮችን የሚፈጠሩትን ነገሮች solve ማድረግ እንጂ ፍቺው መፍትሄ አይደለም አይደል? ፈትቼ ሄጄ ደግሞ ሌላ ላገባ እችላለሁ። ከዛ ይሄው ችግር happen ሲያደርግ ድጋሚ ልፈታ ማለት ነው።
እውነት ነው።
ስለዚህ ያለው ላይ እዚሁ ላይ አብኩቼ እዚሁ አጸዳድቼ ጋግሬ እበላለሁ እንጂ።
ባትማርስ ኖሮ ግን ሚላ አምልጦ ቢሆን ይሄ ትምህርት?
እነዚህን ነገሮች solve ማድረግ የምችል አይመስለኝም። ሰውም እንዳለኝ አላስብም። ማለት የሆነ ነገር ችግር ሲፈጠርብኝ ሄጄ የምነግረው ሰው ያስፈልገኛል አይደል? የሚመክረኝ ከኔ የተሻለ አስተማሪ ሰው ያስፈልገኛል። እንደሱ አይነት ነገሮች የሚኖሩኝ አይመስለኝም እና በራሴ መንገድ መሄድ ይመስለኛል አይደል? ፍንድት ፍንድት ብዬ የሆነ ነገር ማድረግ ይመስለኝ ነበር። እና
እሺ፣ ከፌቪ ጋር እስቲ እናውራ። ምን እያሰብኩ ነበረ? በብዙ ቤተክርስቲያኖች የትዳር ትምህርቶች አሉ ቅድመ ጋብቻ ተብሎ የሚሰጡ፣ ግን ብዙ ጊዜ አይተን ከሆነ የሚሰጠው በአንድ ሰው ነው። በአንድ ሰው ስላችሁ አሁን አቶ ያላሸት ከሆነ አቶ ያላሸት ነው የሚያስተምረው። ምን ይባላል? ሚስቱ ፊት የሚሰብክ ሰባኪ እውነተኛ ሰባኪ ነው ይባላል። እና ጥንድ ሆኖ መማሩ የሴቷንም በሴቷ በኩል ያለውን እንትን ያሳውቃል አይደል? እና ምን ተማርሽ ከማሚ?
ከሂሩቴ ነው ከሁለቱ?
ከሂሩቴ ነው አይደል እሷ የምታውቀው? አዎ።
ያው በጣም ብዙ ነገር ነው share ያደረጉን የነበረው። ድካማቸውን በጣም ያወሩን ስለነበረ okay እያልኩኝ የያዝኳቸው ነገሮች አሉ። ለምሳሌ ስራ ላይ share መደራረጉን ማለት more ከሱ expect አታረግም፣ ምክንያቱም ያደገበት life ነበር የመጣበት። ስለዚህ እሷ እራሷ ላይ ነበር ትሰራ የነበረው። እሱ ነገር አሁን እኔ ስንጋባ የከበደኝ ይሄ እኔ የቤቱ የመጨረሻ ነኝ፣ እሱ ደግሞ በአያት እጅ ነው ያደገው እና አብረን እንግዲህ አስቢ ሁለት ቀበጥ እና የተወሰኑ ቀናቶች ከብዶኝ ነበር፣ ከብዶን ነበር።
ሁለት ቀበጥ። እሱ ደግሞ አያግዝም፣ አንቺ ደግሞ አሰሪም። እንዴት አለፋችሁት?
ጓደኞቻችን እየመጡ ይረዱ።
Yes። ማን ያበደረው ወጥ?
የቅርብ ጎረቤት፣ ከኛ ቀጥሎ የተጋቡት እነሱ ናቸውና።
አውቀሽ ነው ሰፈር ያስገባሻቸው?
ሳብ ናቸው።
Okay።
ግን ደስ የሚለው ግልጽነት ነበረን በመካከላችን። ስለ ግልጽነትን በጣም share አድርገውናል። ማውራት፣ ቁጭ ብሎ ማውራት፣ መኮራረፎች ነበሩ። ለምን እንዲያደርግን በውስጣችን ግን አንይዘውም። ያው ትንሽ ሰዓታት ዝም ዝም እንባባላለን፣ ግን አውጥተን ደግሞ እናወራዋለን እና እሱንም ነገር እንትን ብያለሁኝ፣ ወስጃለሁ ከነሱ ማለት ነው። እንዳልኩሽ ያው ለጥቂት ቀናቶች፣ ወራቶች ልበለው፣ ለብቻችን የኖርነው 5 ወራት ነው። ከዛ በኋላ ወደ እናቴ ነው የገባ ነው እና እነዛ ቀናቶች በቃ እኔም ተሰርቻለሁ፣ እሱም ተሰርቷል። ያው እኩል ነው ያደግነው በስራም በምንም።
ግን የእሷን የህይወት ልምድ ባትነግርሽ ወይ ባታወራሽ በጣም struggle ይኖር ነበር ማለት ነው።
ያው ምልሽ ዝም መኮራረፉ እንደቀጠለ ይቀጥላል። ማለት እኔም understand ላላረገው እችላለሁ። አይረዳኝም አይረዳኝም እንዴ ያገባሁት ለዚህ ነው እንዴ፣ እሱን ለመርዳት ነው እንዴ አይነት እንደሱ አይነት ስሜቶች ይኖራሉ። ግን ደግሞ አውጥተን ደግሞ ያንን ማውራታችን ማለት ያደገበትን life እንዴት ነው የሚለውን ነገር ትልቅ ነገር ነው እሱ። አስተዳደግ እንዴት ነው የሚለውን ነገር ማወቅ በጣም solve ያደርጋል እንደዚህ አይነት ችግሮችን። እና እኔም እንደዛ ስለነበርኩኝ
ግን አሁን ተቀረፈ ወይንስ አንቺ በቃ በራስሽ መስራት ጀመርሽ?
አይ፣ ያው እኩል ነው የምንሰራው።
አይ ጥሩ፣ እንደሱ ከሆነ።
እምልሽ expect አላደርግም ከሱ፣ እኔ እሰራለሁኝ እና ደግሞ ቅር አይለኝም። በቃ።
ተቀበልሹ ማለት የመጣበትንም እንትን ተቀበልሹ፣ ኃላፊነትሽ የአንቺ ኃላፊነትም እንደሆነ አመንሽው ማለት ነው።
አዎ፣ ኃላፊነቴን አመንኩኝ። ግን ይሄን ስልሽ ግን አይረዳኝም አይደለም፣ ይረዳኛል።
ባይረዳሽ
አስተካክል ግን አለ አይደል more እንዴት ነው አሁን እኩል ወደ ቤት ገብተን ከስራ እኩል ገብተን ማን ነው አንደኛ የሚገባው ወደ kitchen?
ያው ሴት ናት።
ሴት ናት። በቃ ግን ለምን አይገባም አልልም።
እሱ ይገባል እንዴ?
ገብቶሻል? ጥያቄ አይፈጥርብኝም። በቃ ቁጭ ብሎ የሚያደርገውን ያደርጋል።
ቲቪ ያያል። እንዲህ ብለሻል already።
አልኳ። ግን ይሄ እንደ issue ሆኖ እንትን አይለንም። የሆነ time ላይ ነበረ፣ ግን አሁን የለም፣ እንደሱ አይነት ነገር የለም።
ያቺ issue ብትቀጥል ብትቀጥል እኮ አንዳንዴ የተፋቱ ሰዎችን አውርታችሁ የምታውቁ ከሆነ ይሄ core የሆነ እኮ ጸብ የላቸው። የሆነ ቀን ላይ በጣም ትንሽ ግን በመኮራረፍ ውስጥ የመጣ ሌላ ጸብ አለ አይደለ? ዛሬ ተኮራርፈ ሚስትን ሰላም ስትላት ምን ላርግ ካለች ምን ላርገዋ ሌላ ጸብ ታመጣለች። እና ትንሿ ነገር ባትወጣ 10 ዓመት አይቀጥልም።
እውነት ነው።
በጣም thank you። ማን ነው ከእናንተ ቀጣይ የተጋባ ያለ ባሏ? እሺ ኩኪ ወደ አንቺ።
እሺ፣ እኔ አማከለች አለሳ ነው የምባለው። ያው በ church አካባቢ ኩኩ ነው የምባለው፣ ኩኪ ነው የምባለው። ባለቤቴ ነብዩ ዘነበ ይባላል። ዛሬ በስራ ምክንያት ከከተማ ውጭ ነው። በጣም አዝናለሁ።
በጣም።
ከነ ፌቨን የወራት እነሱ ጥር ላይ ነው የተጋቡት፣ እኛ ሚያዝያ ላይ። ስለዚህ እኛም 10 አመት ሆኖናል በትዳር። እግዚአብሔር በሁለት ልጆች ባርኮናል። የመጀመሪያ ልጃችን ወንድ ነው፣ ክርስቲያን ይባላል። የ9 አመቱ ነው። አሁን አራተኛ ክፍል ተማሪ ነው። ሁለተኛዋ ሴት ነች፣ 6 አመቷ ነው። አንደኛ ክፍል ተማሪ ነች አሁን። እግዚአብሔርን ስለዛ እናመሰግናለን።
እግዚአብሔር ይመስገን። እንዴት ነበር የነበረው ትምህርት? እስቲ እንደነ ፊቢ አጫውችን።
ያው የኔም ባለቤት እንደነ ሚሊ ከሌላ church ነው የመጣው።
አንቺም አምጥተሽ ነው? ብንጠይቀው ጥሩ ነበር እንግዲህ።
እና ያው እንደተባለው ከመጋባታችን በፊት እኛ church ይመጣ ነበር። የወጣቶች ፕሮግራም የተወሰኑ ቀናትን ተካፍሎ ነበረ። ግን ወደ እኛ church የመምጣት ምንም አይነት እቅድ አልነበረውም።
አንቺ መውሰድ ነው።
አዎ።
አንቺ ደግሞ ጎበዝ ነሽ፣ ወጥም ታበድሪያለሽ፣ ባለሙያ ነሽ ሰምቻለሁ።
እና እሱ ይሄ በጣም ብዙ አባላት ያሉበት mega church የሚባል አለ አይደል? ከዛ ነው የመጣው። ስለዚህ ለሱ የእኛ church ደግሞ ትንሽ family ያለ አይነት፣ ሁሉ ሰው የሚተዋወቅበት፣ ሁሉ ሰው ሰላም ሳይባባል የማይወጣበት አይነት፣ የ church መጋቢውን ሰላም ማለት በቀጠሮ ያልሆነበት ምናምን ነው የእኛ church። እና እኔ ደግሞ እነሱ church ስሄድ መጋቢውን ለማግኘት በጣም ሩቅ ነው። እኔ እንደዛ አልለመድኩም። የ church አገልጋዮቼን፣ ሽማግሌዎችን ሄደን hug አድርገን ስመን ምናምን ነው። እና እኔ እዛ ብሄድ እዋጣለሁ፣ ምንም ማገልገል የምችል አይመስለኝም። እና ይሄ discussion ነበር በመካከላችን። ግን እንደዛም ሆኖ እሱ ወደዚህ እመጣለሁ የሚል ምንም አይነት ግምት አልነበረውም። ከዛ በኋላ ያው ለመጋባት ስንወስን፣ ለመማርም ስንወስን ያው ጋሽ ዋላሸትና ሂሩት ጋር ሆንን። ያው ስንማር ከነ ሚሊዮን ከነ ሩት አራት ሆነን፣ አንደኞቹ couple ኦች የሉም ዛሬ። አራት group ነው፣ አራት couple ነው አንድ ላይ አንድ ወቅት ላይ የተማርነው።
አንድ ወቅት ላይ
እና ልክ እንደተባለው ያው ከእኔና ፌ የቆየን ጓደኛማቾች ነን። ስለዚህ ጓደኛማቾችም እያለን ባለቤቴና ሚሊዮን ይተዋወቁ ስለነበረ እና ይሉ ነበር፣ አሁን ምን አዲስ ነገር ይኖረዋል? ምን የተለየ ነገር ይኖረዋል?
ያንቺን ብሏል?
አዎ፣ ያው እና እንደሱ አይነት ነገር ነበረ። በዚህ በዚህ ቀን ልትጋቡ ነው፣ ከዛ ትዳራችሁ ላይ ምን ትጠብቃላችሁ አሉ። የመጀመሪያ ጥያቄ ይሄ ነው። ሲጀምሩ ራሳቸውን ካስተዋወቁ በኋላ ምን ትጠብቃላችሁ? እና ከዛ ሁሉም ሰው የየራሱን expectation ተናገረ። እና ከዛ ያው የእኛም expectation የሆነ በጣም paradise እንደማይሆን እናስባለን። ግን ደግሞ በጣም ብዙ የሚያጓጉን ነገሮች አሉ። በተለይ ክርስቲያን ስትሆኚ፣ እግዚአብሔርን ስትፈሪ ብዙ የምትፈልጊያቸው ግን የምትጠበቂባቸው ነገሮች አሉ። እና ማለት ብዙ አብዛኛውን ጊዜ አእምሯችን ያኛውን ስለሚያስብ የሆነ በቃ መቼ በደረሰ አይነት እና ከዛ አረገቡን ማለት ነው። እና ከዛ ምንድን ነው መጠበቅ ያለብን ከትዳራችን የሚለውን አንዳንድ የሚነግሩን ነገር ከህይወታቸው ሲነግሩን፣ ሚሊ ሲል እንደነበረው ሲነግሩን እንላለን። ምክንያቱም እኛ ፊት ለፊት የምናውቀው የእነሱ ትዳር በጣም አሪፍ ምናምን፣ ከዛ በኋላ ሲነግሩን እንዲህም አለ እንዴ፣ እንዲህ ሆኖ ነበረ እንዴ። እና አንዳንዶቹ ምሳሌዎች ምናልባት እስካሁን አይምሮዬ ውስጥ ያለ ምሳሌ አለ።
ብታነሹ ደስ ይለኛል።
ይናገሩ አይናገሩ?
ተናገሪ።
ሂሩቴ በጥፊ መታሽልኝ እና እሱ እስካሁን አይምሮዬ ውስጥ አለ ማለት
ንገሪና ታሪኩን። በጥፊ መመታት ብቻ ነው።
እንደሱ ይናገሩ። ጋሼ በጥፊ መቷት ያውቃል እና እሱን ሲነግሩን በጣም ያስደነግጥ ነበር። እግዚአብሔር ይመስገን 10 ዓመት ከባሌ ጋር ስቆይ አንድ ቀን መቶኝ አያውቅም።
እኔ ደግሞ ያሰብኩት የአንቺማ ጥፊ ከሆነ የኔ እርግጫም አለበት ብዬ።
እና እዛ ደረጃ ድረስ ከዛም ያለፉ፣ አሁን ወደ አይምሮ እሱኛው ስለመጣ ነው። ከዛም ያለፉ የማይነገሩ ብዙ ታሪካቸውን ነግረው እኛን ግን አድነውናል እና ስለሱ በጣም እናመሰግናለን። እና ሁሌ እኛ ስንጋባ እርግጥ ያው ያጋቡንም እነሱ አይደሉም፣ የሰበኩት እነሱ አይደሉም። ግን የተጋባን ቀን ጥራዝ ሰጥተውናል። ያስተማሩበትን I think የመጽሐፉ ጥራዝ ይመስለኛል በራሳቸው ህትመት ተጠርዞ ተስፋ እስካሁን አስቀምጠነዋል እና አንዳንዴ refer እናደርገዋለን።
እውነት ነው።
እና ጨዋታ መሀል እንኳን የሆነ ነገር ከሆነ በተለይ ሚሊም አማንም ነባም ያው ጋሼ ጋር እንደውል ነው ይላሉ። እና እስካሁን ድረስ ማለት ነው 10 ዓመት ሙሉ የእነሱ የዛች የ2 ወሯ ትምህርት ከዛም በኋላም ደግሞ ክትትላቸው impact ስላደረገን ይህንን ሁሉ አመት እናስባቸዋለን። ከዛም ደግሞ ያው እግዚአብሔር ረዳንና እንደ አንድ ላይ ሁሌ cheer ማድረጉ ብቻ ምን ጥቅም አለው፣ እስኪ የሆነ ቁም ነገር እንስራ ብለን ስላሰብን ትዳራችን ላይ አሁን እንደ group የጀመርናቸው ነገሮች አሉ። ለሱ ደግሞ mentor እንዲያደርጉን እንደገና ድጋሚ ወደ እነሱ ተመልሰን መተናል። ለዛ ነው ቅድም የተባለው የሆነ ነገርም ስናይ ኧረ እነ ጋሼ ምን እያደረጉ ነው አይነት ከእነሱ ብዙ ስለምንጠብቅ ማለት ነው።
ስለዚህ እናንተም ከራሳችሁ አልፋችሁ ወደ ሌላ ሰው ሄዳችኋል ማለት ነው። ባልሽ ቢኖር ደስ ይለኝ ነበር ቢያወራ።
እኔም በጣም ደስ ይለኝ ነበር።
እሺ፣ ወጥ ስታበድር ያለውን ንገሪ። ወጥ ስታበድር የነበረው mood ንገሪ። ለአንቺ አይጎልሽም ነበር ወይስ አብራችሁ ነው የምትበሉት አራታችሁ?
እርግጥ አሁን ከነ ፌም ጋር ከነ ሂሩትም ጋር በቅርበት አብረን ኖረናል እና በተለይ ከ church ስንመለስ የማይረሱኝ አዎ፣
ባለሙያ ነሽ ግን አንቺ?
ከእነሱ አንጻር ነው ወይስ ነሽ ነው?
አይ ነኝ። ባሌ የመሰከረልኝ ባለሙያ ነኝ።
ዋናው እሱ ነው። የለም ብለሽ ነው፣ የለም ብለሽ ነው እየተባለ ነው።
ባሌ ብቻ ሳይሆን እናቴም የመሰከረችልኝ ባለሙያ።
እናትማ ቆይ።
አይ ያው ወንድሜ፣ ታላቅ ወንድሜ በዚህ ስላለ እናቴ እንዴት ባለሙያ እንደሆነች ስለሚያውቅ እሷ ከመሰከረች።
Okay።
አባቷ መስዬሽ ነው።
ለቅድሙ ይቅርታ።
እውነቱን ለመናገር ከታናሽነቷ ጀምሮ በጣም የሚገርም የእጅ ሙያ ያላት፣ የሰራችው ሁሉ ቤተሰቡን የሚያኮራ
እሺ አውሪኝ። እሺ።
እና ያው እንደዛም ቢሆን ፌም ሩቲም ያው የኔን ያህል ባይሆንም ባለሙያዎች ናቸው።
ማስተዛዘኛ።
እና የምናደርገው ምንድን ነው፣ ይሄ ሁሌ ከሆነ ቦታ ሳይሆን በተለይ እሁድ ከ church ስንመለስ እናዋጣለን ወጥ።
አንድ ሰው
ለምሳሌ እኛ ቤት ከሆነ የሚበላው እነሱም እነሱ ጋር ያለውን ይዘው ይመጣሉ። ከዛ ከኛ ጋር ገና አንድ ላይ እንበላለን። እነፌ ጋር ከሆነ የሚበላው እንደዛ አይነት ነገር። ከዛ ያው እነፌ ጋር የነበረው ነገር ምንድን ነው፣ ሄደን እንሰራለን።
እሷ ቤት ሲኬድ ሲኬድ ነው የምትሰሩት።
ሄደን እንሰራለን፣ እቃ እናጥባለን፣ ቤት እናጸዳለን።
ያው ይመጣሉ ተብሎ አይታጠብም። እንዲህ ነው።
አስጨፈጨፍኩሻ ፌብ። በዚሁ አጋጣሚ ልባቸውን እያወሩብሽ ነው። ይሄኔ እኮ ማንም አያክላት ባለሙያ ናት የምትሆነው። ለምን አራት ልጅ ምናምን ያስተምራል በራሱ በራሱ።
Yeah፣ አሁን 10 ዓመት በጣም አስተምሯታል። እና ሌላኛው ከነጋሼ የተማርነው ይሄ በግልጽነት ማውራት ነው። እኔ ከባለቤቴ ጋር 10 ዓመት ስኖር ችግር የለም ማለት፣ ችግር ሲኖር ግን ይሄ ኮሽ ብሎ የጎረቤት ሌላ ሰው ምናምን አይሰማውም፣ አያየውም። እንደው በጣም በጣም ከከፋ ምናልባት በጣም ከነፌ ጋር ቁጭ ብለን በእግዚአብሔር ፊት ለመወቃቀስ እናወራ ይሆናል። እንዲሆነ እንዲሆነ እንዴት እናድርገው እንደዚህ። ከዛ ውጭ ያለፈ ምንም ነገር የለም። እሱ እግዚአብሔር ረድቶናል በጣም ስለምናወራ በግልጽነት ማለት ነው። የምናወራቸውን ነገሮች እዚህ የምናወራ ያስደነግጣል። Yeah፣ እሱ በጣም ረድቶናል።
Thank you ኮኪ። ቀጣይ ማን ነው እናንተ ናችሁ? እኔ እኮ የመጀመሪያ እነሱ ነበር የመሰሉኝ፣ ግን ተሳስቼ ነው።
እኔ ሩት ፍቅሬ ይባላል። የአማኑኤል ተውቤ ባለቤት ነኝ። ሶስት ልጆች አሉን። Almost ከነ ፌቪና ከነ ኩኪ ጋር አንድ batch ናቸው ልጆቻችን። የመጀመሪያ 9 አመት ነው፣ ሁለተኛ 5 አመት ነው፣ የመጨረሻው 1 ወር ከ6፣ 1 አመት ከ6 ወር አካባቢ ነው። ሶስቱም ወንዶች ናቸው።
በትዳር almost 10 አመት ማለት ነው እንደነሱ።
በትዳር 10 አመት
10 አመት ከ2
በለጣችሁ እነ እንትናን?
አይ፣ እኛ ግንቦት ነው የተጋባነው። ጥር፣ ሚያዝያ፣ ግንቦት ነው የተጋባነው።
Okay፣ እሺ፣ ለባለቤትሽ ራስን አስተዋውቅልን።
እሺ፣ አመሰግናለሁ። አማኑኤል ቶቤ እባላለሁ። የሩት ባለቤት ነኝ። እንዳለችው የእግዚአብሔር ረድቶን ሶስት ልጆች እግዚአብሔር ሰጥቶናል። ወንድ ልጆች። 10 አመት በጋብቻ ቆይተናል።
አንተ መተህ ነው ወደ እነሱ church ወይስ አምጥተህ ነው?
እንደዛ መጥቼ ነው።
መተህ ነው። እሺ፣ እስቲ ስለ ትምህርቱ ንገረና።
ትምህርቱ በጣም ቅድም እንደተነሳው ብዙም expectation ኑ የለኝም ነበር። ማለት ምን እንማራለን የሚለው ሀሳብ ነበረኝ። ምንድን ነው የሚያስተምሩት? አንደኛ ማን ነው የሚያስተምረን የሚለው ያው ስለማናቅም፣ እኔ በነበርኩበት church ም ትምህርት አለ፣ ግን እንደተባለው የሚያስተምሩት ወይ አንድ ሰው ያስተምራል ወይ ሁለትም ያስተምራል። ያው ስለማላቀው ብዙ እንትን ግን እኛ ስንማር ምንድን ነው የምንማረው የሚለው ሀሳብ ነበረብኝ። ከዛ መምጣትም አለ። ከዛ እዚህ ስንማር already ለመማር ስንመለመል አንዱ support ያደረገን ብዬ የማስበው ምንድን ነው፣ አንድ ላይ መማራችን በራሱ በጣም support አድርጎናል።
በጣም አራት
አራት ጥንዶች ሆነን አንድ ላይ ነው የተማርነው እና በዛ ውስጥ openly ብዙ ነገር እንድናወራ፣ እንድናቅ፣ እንድንሰማ እድል ሰጥቶናል። እኔ እሱ ረድቶኛል ብዬ አስባለሁ አንዱ አንድ ላይ መማራችን። ምክንያቱም የተወሰነ balance ያው እስክሞቅ ድረስ ወይ ከሩት ጋር ብቻ መማር ከሆነ ሀሳብ እንዳይቀየር ወይ እንትን እንዳይል እንዲህም ሲባል እሺ ልል እችል ይሆን ነበር። ግን ብዙ ነገሮች ሲነሱ፣ open የሆኑ ነገሮች ሲነሱ okay እኔ የማስባቸውም ነገሮች ይነሱ ነበር። አንዳንዴ መጠየቅ ልፈራ እችል፣ እነዚህ ላልጠይቅ እችል ነበር ብዬ የማስባቸው ጥያቄዎች ነበሩ ብቻችንን ብንማር። So እነዛ ትምህርቶች አንድ ላይ በመማራችን በጣም በጣም support አድርጎኛል ብዙ እንዳስብ ማለት ነው። Expectation ኤ የተለየ እንዲሆን፣ challenge እንዳለ። በአጋጣሚ እኛ በተጋባን በሁለተኛው ወይ በሶስተኛው ቀን ነው challenge የጀመረን። Simple የሆነ challenge ግን ለካ okay face ያኔ እነሱ ሲያነሱልን የነበሩት፣ እኔ ብዙም ስራ experience አድርጌ አልመጣውም፣ የቤት ስራ ምናምን። ሩት ደግሞ እያንዳንዱ ነገር ዲሲፕሊን ሆኖ እንትን እንደዚህ ካለ አይሆንም፣ እንዲህ ካለ አይሆንም። እኔ ደግሞ በቃ እንዲህም እያረኩ ካለፍኩኝ እንደዛ ሁኜ ነው የመጣሁት። ስራ ብዙም experience አላረኩም እና እሷ ደግሞ even በር ላይ ከተገባ እየተሰራ ወይ እየተወለወለ ከተገባ ሰው አታስገባም። በዛ experience አድርጋ ነው የመጣችው እና እሱን በምን እንዳስብ አረገኝ። ያኔ ስንማር ጋሽዬ ከባላባት ቤት ነው የመጣሁት አለ። So ማታ ላይ ሂሩት ስትነግረን ነበርና so ማታ ላይ በቃ ጋቢ ይመጣል። ያን አይነት experience ነበር እሱ ጋር። ሂሩት ደግሞ ሁሉን ነገር በመስራት ውስጥ ነው ገብታ cook ታረጋለች፣ የሆነ ነገር ታረጋለች እና ያንን እንዴት balance እያደረጉ እንደመጡ፣ የማይሰራ ነገር አለ፣ የሚሰራ አለ። So እሱን balance በማድረግ ውስጥ ያለው challenge ምን ያህል challenge እያደረጋቸው እንደነበር እና okay ስለዚህ ያን አይነት ነገር እንዳስብ፣ እኔ ያንን experience አላረኩም። Still እስከ ቅርብ ጊዜ
እሷ በጣም perfect way ነው የምትፈልገው ሁሉንም ነገር።
ሁሉን ነገር by the book አይነት፣ ሁሉን ነገር እንዲህ መቀመጥ ካለበት በዚህ፣ እንዲህ መሆን ካለበት በዚህ። እኔ ደግሞ ተገልብጦ ነው።
ጠለህ ምናምን ነው የምታልፈው።
እና ግን በዛ ውስጥ እንድማር እንዳስበው በቃ okay ለካ እነሱ face አድርገዋል ይሄንን፣ አይ በቃ እነሱ ትዳር ጥሩ ነው እንደዚህ ነበር ብለው ቢሉን ልያያዝ ይችል ነበር። የመጀመሪያ ቀን በተጋባን በሁለተኛ በሶስተኛ ቀን ሁሌ የምናወራዋለን፣ ሁሌ የምናስበዋለን። ቅድም እንዳነሱልሽ አንድ floor ላይ ነበር እኛና እነ ኩኪ የምንኖረው ሰሚት ኮንዶሚኒየም። ከዛ እነሱ ደግሞ ሌላኛው floor ላይ ነበር የሚኖሩት እና የሆነ ቀጠሮ ቤተሰብ ጠርቶ ልንሄድ ከዛ ልብስ ዚፕ ዝጋልኝ አለችኝ ከኋላ ገና በተጋባን በሆነ ቀን። ከዛ በምዘጋበት ሂደት ውስጥ ተበጠሰ ዚፑ። በቃ ቀውጢ ተፈጠረ።
ሊያውም ሙሽራው እኔ እኮ ከስንት ጊዜ በፊት የገዛችው ቀሚስ ነው እንደዛ ለመልበስ።
እና ቀረን በቃ ፕሮግራሙ ነው። እና ግን በቃ እግዚአብሔር ጠብቆናል በዚህ ሁሉ ውስጥ። እነዚህን ነገሮች ማወቃችን በእርግጠኝነት እንዴ መጀመሪያ የሆኑ ሳምንት ላይ እንዲህ አይነት issue ሲነሳ እድል አለኝ እኮ በቃ የምልበት ነገሮች ነበሩ። ግን እንዳስብ እግዚአብሔር ቀድሞ protect ሲያደርገን ነበር። በዚህ እንዲህ አይነት okay challenge ነበር እንድናስብ ማለት ነው። ከዛ በኋላ እኮ ተረጋግተን ስናስበው የሚገርም ነው። በቃ simple ነገር እንደዚህ እስክንነጋገር፣ ቤት ውስጥ ሆነን እስክንነጋገር ድረስ ያንን ያደረገን ነበርና ያ ግን በጣም support አድርጎናል የነሱ ትምህርትና እግዚአብሔር ለእኛ እድል ሰጠን። ያ በዛ ጊዜ መማራችን ደግሞ ምን ጠቀመን? ጥሩ unity እንዲኖረን አረገን። Strong የሆነ relationship ከጓደኞቻችን ጋር እንዲኖረን፣ ሸክም እንዲሰማን ለሰዎች openly እናወራለን። ቅድም እንደተነሳው ከሰዓት ዘግተን ከ11 ከሆነ ከ8 ከ9 ሰዓት እስከ 12 ልጆቻችን አንዱ ቤት እናደርግና ቁጭ ብለን እንዲህ እንዲህ እኮ አድርገኛል፣ እንዲህ እንዲህ እኮ የምናወራው ግን ጓደኞቻችን ፊት ነው የምናወራው። So በዛ ውስጥ challenge እየተደራረግን እንሄዳለን እና ያ ሁሉ የእነሱ openly፣ ምክንያቱም ያንን ስዕል ባናገኘው ቀድመን open discussion ን openly የምናወራበት እድል አይኖርም እና ስራ ግን አሁን ቀስ እያልኩ እየሰራው ነው። ልብስ ታሳጥበኝ ነበር ስገባ።
ታሳጥብ ነበር? ጎበዝ።
እኔ አልረሳውም አልረሳውም።
Church አምጥተሻል።
እውነት ቻሌንጁ ከዛ ነው።
እሷ አሁን ጀግና ናት። ቸርቿ መጣች፣ ልብስ አሳጠበች።
እንደተጋባን አስቡት፣ ትምህርት ማር ነበርና የማታ ትምህርት ተምሬ በቃ ሰሚት ታክሲ ተጋፍቼ እመጣለሁ።
አንተ ደግሞ እራት ቀርቦልህ ነው እንድጠብቅ የምትፈልገው።
ደርድራ አስቢ፣ በቃ ዛሬ ልብሱ ታጥቦ ማደር አለበት። የሆነ ወይ አርብ ከሆነ
ቅዳሜና እሑድ church ለመሄድ ቤተሰብ፣ የእሷ ቤተሰብ እዛው church አካባቢ ናቸው እና ቤተሰብ ሄዶ በቃ አሳልፎ ለመምጣት አርብ ዕለት ማለቅ አለበት። አስቢ፣ ከበር ከፍተሽ ስትገቢ።
ጠብቀህ የምትመጣው ግን ምን ነበር? ቡና ቀርቦልህ ምናምን?
ከዛ ግን እየለመድኩት መጣሁ። በቃ ወይ ያወለኩ ቀድሜ። በጣም አረሰውም። ከዛ ግን በቃ እግዚአብሔር ረድቶኝ ማሽን ገዛው።
ከዛ በኋላ መዘፍዘፊያ የሚባል ቀረ ቀረ።
እና በዚህ ሁሉ ውስጥ ግን ሁሌም የማስበው እግዚአብሔር protect ሲያደርገን ነበር። እኔ በጣም by the way ሳገባ እኔ 24 ዓመቴ ነበር።
ለወንድ ደግሞ በጣም early መሰለኝ።
እና ሁሌ ይገርማቸዋል ጓደኞቼም፣ even church በፊት የነበርኩበት church ም ላይ የመጨረሻ ልጅ ነኝ ለቤቱ። ቤተሰብም ሳወራ በቃ አንተ ነህ ኃላፊነት የምትወስደው ለኑሮ ለራስህ እና አገባለሁ ብለህ ካልክ ስራ አለ፣ እንትን አለ፣ አግባ። So ይሄ ሁሉ ጫና ነበረው እኔ ጋር እና so እነዚህን ሁሉ ግን እንዳልፍ እግዚአብሔር ረድቶኛል። እግዚአብሔር የረዳኝ በምንድን ነው? አንድም በትምህርቶቹ በማግኘት እና በዛ ውስጥ mature እየሆንኩኝ እየቆየው እንዴት balance እያረኩ መኖር እንዳለብኝ፣ እቀመጣለሁ ብሎ ጋሽዬ ሲል ያንን ነገር ተቀምጦ አልቀረም። ከዛ በኋላ support ያደርጋል። Okay፣ ወደዛ balance እያደረግ መምጣት አለ ልክ። ስለዚህ ያን እየተቀባበልን መምጣት እንዳለብን ጥሩ ትምህርት አግኝቻለሁ።
በጣም ደስ ይላል።
ብዬ አስባለሁ።
እስቲ ከእሷ ጋር ደግሞ እናውራ ስለ ልብሱም ስለ ዚፑ። እስቲ ስለ ዚፑ ቀን አጫውችኝ። ከባድ ይመስለኛል በጣም።
አዎ፣ እኛ ምሳ ተጠርተን ነበረ። እኔ ደግሞ ምን አይነት ባህሪ ያለኝ፣ አሁን even እሁድ አሁን ቤተ ክርስቲያን እንሄዳለን አይደል? እሁድ እኔ ቅዳሜ ማታ ነው ለልጆቼም ልብስ አዘጋጅቼ የምንለብሰውን አዘጋጅቼ ማዶ ጠዋት ቀጥታ 1 ሰዓት ተኩል choir አለን፣ ተነስቼ ለብሼ መሄድ ነው የምፈልገው። ስለምለብሰው ማሰብም ስለሚለብሱት ማሰብም አልፈልግም። በቃ ይሄ ለሁሉም ነገር early መዘጋጀት ደስ ይለኛል። እና እኔ አሁን ለዛ ቀን አዘጋጅቼ የነበረው ልብስ ያ ነው። ከዛን ዚፑን ዝጋልኝ ያልኩት መጀመሪያም ደስ አልተሰኘም፣ ለመዝጋት አልፈለገም። አለመፈለጉ እኔን አናዶኛል። ከዛን የግድ ነው ተነስቶ የዘጋልኝ ከተቀመጠበት። እየዘጋ እያለ ደግሞ እንደ ድንገት ክር ገብቶበት ተበጠሰ። በቃ ሲበጠስ አልቻልኩም። እሱ ደግሞ ይሄ አሁን ምን ችግር አለው? በቃ ተበላሸ። ከዛን ጭራሽ ደግሞ sorry ለማለቱ ያንን ነገር ደግሞ እንደዛ አለ።
ሌላ ልበሽ ነው።
በቃ ምን ችግር አለው?
ሌላ ልበሽ በቃ።
ቀለል አደረገው እሱ። እኔ ደግሞ ቀለል ማደርግ አይደለሁም እና almost ከፕሮግራሙ ቀረን። የሰጠነው እኔ ስልኬን ዘጋው፣ እሱ ነበር ምክንያት የሚሰጠው። የዛን ቀን በዛ አለፈ ማለት ነው።
እየሰሙሽ ነው by the way፣ አሁን ይሰሙሻል፣ የጠሩሽ።
አዎ፣ ነግረናቸዋል። ከዛ በኋላ ስለ ልብስ ደግሞ ስናስብ አማን እንደተናገረው ለቤቱ የመጨረሻ ልጅ ነው። በጣም አባቱ extra እንክብካቤ፣ እህቶቹ ብቻ ሳይሆን አባቱም extra እንክብካቤ አድርጎለት የሚያኖር አይነት ሰው ነው። እያንዳንዱ ካልሲው ታጥቦለት ምናምን።
ከባድ ነው እንደዚህ አይነት ሰው እኮ ማግባት።
እኔ ደግሞ
ለአንቺ ብቻ እኮ አይደለም ከባድ፣ ለእሱ ራሱ በጣም ከባድ ነው። ጭራሽ ሚስት አግብቼ አረፍኩ ሲል አንቺ
እኔ ጋር ደግሞ እንደዛ አይደለም። እኛ ጋር ደግሞ ልብሳችን ይቀመጣል። የፈለገ ነገር ቢኖር እናቴ ሳሙና ትሰጠናለች። ወጥተን ሁላችንም ወንድሜም ወጥተን እናጥባለን እንጂ አይታጠፍም። እና እንትንም ይሄ በቃ ሰራተኛ አለ ምናምን አይነት mind ም ያለኝ ሰው አይደለሁም።
ግዴታ ነው።
በቃ ግዴታዬ ነው ያ ማድረግ የሚል እሳቤ ነው ያለኝ። እና አስታውሳለሁ የቅልቅል ቀን የአማኒ እህት በጣም ውዳት እህቷ አለች እና መጥታ አሁን እንዴት ልትሆኝ ነው እንደው አማን እንደዚህ እንደዚህ ያደርጋል ብለሽ ነው አለችኝ። እንደ ቀልድ ነው እሷ ያወራችኝ። አይ ያደርጋል አልኳት። እና አማን እንዳለው ተማሪ ነበረ። ከሰኞ እስከ ሐሙስ እኔ ነኝ ቀድሜ የምገባው። ከዛን እኔ ቶሎ የምተኛ፣ ከዛን ደግሞ ሌሊት በጣም በሌሊት የምነሳ አይነት ሰው ነኝ። ስለዚህ እሱ ካመሸ ምን አደርጋለሁ? ራት አቀራርብና ራት እሱ ሲመጣ ይቀስቅሰኝ፣ እኔ እስከዛ ተኛለሁ። ሌላውን ነገር ሁሉ አስተካክዬ ማለት ነው። አርብ አርብ ግን አልተኛም። አርብ ሁሉንም ስራ የምንጨርስበት ቀን ነው። እንዳልኳችሁ አሁን ሰው ልክ ትዳር ሲያስብ ብዙ ጊዜ የሚያስበው እንግዳ የሚቀበልበትን space full ማድረግ ነው። እኛ ጋር ደግሞ በተቃራኒ ነው። እኛ ልክ ስንጋባ kitchen ኤ ሙሉ ነገር full ነው። አንድ ቀን እንጀራ አልገዛውኝ።
ገባው የመጀመሪያ ቀን የመጀመሪያ ስራ እንጀራ ጋግሬ ምናምን ነገር ነው። እንደዛ አይነት ሰው አልችልም።
አንቺ በጣም እንትን ነሽ።
አዎ። እና ሌሎቹን ስራዎች ራሴ ጨርሼ ልብስ ግን ማጠቡን at least ማለቅለቅ አለበት።
አንቺ ታሻለሽ።
በዚህ ሊቀጥል አይችልም። ሁል ጊዜ እኔ እየሰራው ብቻ መቀጠል አይችልም።
ስታስቢ አሁን የልጅ 24 ዓመቱ ነው፣ እኔም ባጥብለት ነገ አልሽና ፈራሽ።
አዎ። ስለዚህ በቃ አርብ አርብ መጀመሪያ አካባቢ ከብዶት ነበረ፣ እየተነጫነጨም ነው የሚያደርገው። ከዛን ግን እሱ ራሱም እየተስተካከለ ያንን ወደ ማድረግ መጣ። እንደተባለው ሁል ጊዜ እኔ ምን አስባለሁ፣ አንዳንዴ እነሳና እነ ሂሩቴ ካስተማሩን በኋላ ለእኔ ትግል ሆኖብኝ የነበረው ነገር አማንን ለመስራት እጥራለሁ። በጣም ብዙ ጊዜ ይቸገራለሁ።
እሱ በቃ ባንቺ mood ውስጥ እንዲመጣ።
አዎ፣ ይሄኛው ነገር እኮ ትክክል አይደለም። አዎ ያምንበታል፣ ትክክል አለመሆኑን ያምንበታል። ስለዚህ ካመነበት መሰራት አለበት ብዬ ስለማስብ ያንን ነገር እኔ ወደዛ ውስጥ ለማምጣት እጎትተዋለሁኝ። ስላመነበት በቃ መሆን አለበት ብዬ አምናለሁኝ። እና ብዙ ጊዜ ራሴ ላይ መስራት እንዳለብኝ እነግረውና ለራሴ አንድ ሳምንት ምናምን መንቀሳቀስ ከጀመርኩ በኋላ ሳላስበው የእሱን ነገር ወደ መስራት ራሴ ተስቤ ያገኘዋለሁኝ። እና በጣም ለእኔ challenge ሆኖብኝ ነበር። ግን እንደተባለው ሁል ጊዜ እነሱ ያስተማሩን ትምህርት በህይወታችን ውስጥ የፈጠረው ነገር ነበረ። ሁል ጊዜ የምናስታውሰው፣ ሁል ጊዜ ደግሞ በህይወታችን ውስጥ የሚሰራው ነገር ነበረ። እንደተባለው ቅድም አንደኛ በ group መማራችን ለእኛ ትልቅ ዋጋ ነበረው። ምክንያቱም እያንዳንዳችን እነሱ በግልጽነት ስለነበረ ያወሩን የነበረው ማናችንም ድብቅ ሆነን አልነበረም። በዛ ሰዓት discussion ሲኖር ምንም ሲኖር ሁሉም ያወራል ከራሱ፣ በማንም ፊት እንደዛ ልታወሪው ማችውን ነገር እናወራለን። እና ያ ደግሞ ቀጣይ ህይወታችን ላይ I think ለእኛ ጠቀመን። እንደተባለው ለተወሰነ ጊዜ እስከ የመጀመሪያ ልጅ እስከምንወልድበት time ድረስ አንድ አካባቢ ነበርን፣ support እንደራረግ ነበር። እንደተባለው በተለይ እሁድ ለእኛ በጣም ትልቅ ቀናችን ነበር። አስታውሳለሁኝ። ጠዋት choir ነን እንደ ድንገት እኔም ኩኪም ፌም ጠዋት አብረን choir እንሄዳለን። ስንመጣ ምሳ አብረን እንበላለን። ዛሬ አንዳችን ጋር ነገ እናወራለን፣ እንጫወታለን። በጣም ይሄ share እንድናደርግ ያጠቅሞናል።
በጣም እንትን ያደርጋል እሱ ራሱ።
ከዛም በኋላ ደግሞ እኛ በጣም ርቀን ተጉዘን ወደ ጀሞ ሄደን ነበረ። ከዛ ነበረ እየመጣን ኮተቤ ቃለ ሕይወት እንካፈል የነበረው። ግን still ነው እስካሁን ድረስ አብረን ህብረት አድርገን እናወራለን። እንደተባለው በራችንን ዘግተን no እኛ ህይወት ውስጥ ይሄ አለ ከሌ ውስጥ መጽሐፍ ይዘን ተምረን ምናምን ነገር ባይሆንም ያኔ ግን የነበረ ነገር ስለነበር እኛ ጋር ከራሳችን ከህይወት experience ኣችን share እንደራረጋለን። እኛ ብቻ አይደለንም፣ እንደተባለው እነ ሄኒም ከዛ ከተጋቡ በኋላ join አደረጉን፣ እዚህም የሌሉ አሉና በጣም ለእኛ support አደረገን። ያ እውነት ለማውራት እግዚአብሔር እኛን protect ሲያደርግ አንደኛ እነ ሂሩቴን አዘጋጀልን። ከዛ በኋላ ምንም ይሄ የተደበቀ ውሸት አይደለም፣ ጓደኝነታችን በራሱ የፈጠረው ነገር አለና እግዚአብሔር በብዙ እየረዳን በትዳራችን ውስጥ ዛሬም challenge ሳይኖር ቀርቶ ሳይሆን የተለያየ ራሱን የቀየረ ደግሞ challenge አለ። ዛሬም ደግሞ በራሱ የምንሻገርበትን ነገር ያዘጋጀልን በዛ መንገድ ውስጥ።
በጣም ደስ ይላል። Thank you በጣም።
እሺ፣ ስሜ ኑሐሚን ሚካኤል ይባላል። ያው አብዛኛው በ church አካባቢ የምታወቀው ቹቺ በሚል ስሜ ነው። የሄኖክ ታምሩ ባለቤት ነኝ። እኔ በ24 ዓመቴ ነው ያገባሁት። የሶስት ልጆች እናት ነኝ። ሶስት ልጆች አሉን። ስለ ራሴ ይህን ያክል ካልኩኝ ባለቤቴ ራሱን ያስተዋውቅ።
እሺ።
እሺ፣ አመሰግናለሁ። ስሜ ሄኖክ ታምሩ እባላለሁ። ትዳር ከመሰረትን 8 ዓመታችን ነው። የኑሐሚን ሚካኤል የትዳር አጋር ነኝ።
አዎ፣ ደስ ይላል። ማን ነው አንቺ ማምጣተሽ ነው ወይስ መተሽ ነው አንቺ?
አምጥቼ ነው።
አንቺ እንዳለ ማምጣት ብቻ ሆነ። እሺ፣ ትምህርቱን ስትጀምር የነበረ እና አስተሳሰብና ከጀመርክ በኋላ ከዛ ደግሞ ማለት ያገኘኸው ጥቅም ትዳር ላይ?
ያው እንደተባለው እኔም ከሌላ አጥቢያ ቤተክርስቲያን ነው ወደዚህ የመጣሁት፣ ወደ ኮተቤ ቃለ ሕይወት ቤተክርስቲያን ማለት ነው። የመጣሁበት ዋናው ምክንያት በትዳር ምክንያት ነው። ትንሽ የኔ እንደ ከጓደኞቼ ትንሽ ለየት የሚያደርገው የነበርኩባት ቤተክርስቲያን ውስጥ እኔ ሙሉ ጊዜ አገልጋይ ነበርኩ እና ብዙ እሱ ደግሞ የተለመደ አይደለም። ሙሉ ጊዜ አገልጋይ በተለይ ደግሞ አይመጣም። እና ሙሉ ጊዜ አገልጋይ ነበርኩ church ውስጥ፣ መጋቢ ነበርኩ church ውስጥ። በቃ ለደቂቃ አስቤው አላቅም እኔ ወደዚህ እመጣለሁ በሚል። በእርግጥ በዚህ ሁሉ ውስጥ የእግዚአብሔር ሀሳብ አለ። ካለፈ በኋላ የሚገባን የእግዚአብሔር ሀሳብ ነው። ግን ደግሞ እግዚአብሔር የተጠቀመባቸው መንገዶች ደግሞ አሉ። አሁን የምንዘረዝራቸው እነዚህ ነገሮችን ደግሞ እግዚአብሔር ተጠቅሟል። ከዛ መካከል ምንድነው ከቹቺ ጋር የነበረን deal የሚያስደንቅሽ ምንድነው፣ እዚህ ያለን ሁላችንም በጌታ ቤት ነው ያደግነው፣ በክርስቲያን ቤተሰብ ውስጥ ነው ያደግነው ሁላችንም እና በጣም ተመሳሳይ background አለን ሁላችንም እና ቤተሰቦቻችን በጌታ ናቸው። በ60ዎቹ በ50ዎቹ ወደ ጌታ የመጡ ናቸው። አሁን የኔ እናትና አባቴ በ58 ነው ወደ ጌታ የመጡት። ረጅም ዓመት በቤተ ክርስቲያን ውስጥ ያደግን ልጆች ነን። የእሷም ተቀራራቢ ነው እንደዚህ። እሷም እኮ church ቿን በጣም local church ቿን ትወደዋለች በጣም፣ ረጅም ዓመትም በዛ church ውስጥ ታገለግላለች። እሷም ቤተሰቦቿም ብዙ ቤተሰብም ያላት በ local church ውስጥ በጣም ነው። እኔ ደግሞ በጣም ትልቅ local church ውስጥ ነበር ማገለግለው። ሙሉ ወንጌል ውስጥ ሆኖ ቀጠና 2 ሙሉ ወንጌል ነው ያደግኩት። በጣም ትልቅ church ነው። ያን church ጥዬ እወጣለሁ የሚል ምንም እንትንም አልነበረኝም። ከልጅነቴ ጀምሮ ያደግኩበት church ነው። ስለዚህ ምን አይነት ውሳኔ ወሰንን? በቃ ከተጋባን በኋላ ወደ ሙሉ ወንጌል መምጣቷ ስለማይቀር እሷ at least balance እንዲያደርግ የጋብቻ ትምህርት እዛ ሄጄ ልማር፣
እንዳይከፋት።
እኔ በዚህ መንገድ በዚህ ልብ ነው የመጣሁት፣ የጋብቻ ትምህርት balance እንዲያደርግ። ምክንያቱም በጣም ነው local church ቿን የምትወደው በጣም። ከዛ ቀደም ልክ ጓደኞቼ እንዳሉት ሳንጋባ በፊትም መጥቼ አውቃለሁ እዚህ church እና ስለ እነሱ በደንብ አውቃለሁ፣ እሰማለሁ። በጣም አብሮ ያደጉ፣ በጣም የሚዋደዱ ፌቪ፣ ኩኪ፣ ሩቲ በጣም አብሮ ያደጉ ልጆች ናቸው እና እሰማለሁ። ኤላ መጋቢያቸው ነበር ያኔ። በቃ በጣም እሰማለሁ እና መጥቼ አገልግዬም አውቃለሁ ከዛ በፊት እና ወደዚህ church የመምጣት ሀሳቡም አልነበረኝም። Balance እንዲያደርግ በቃ ልማር ብዬ መጣሁ። ጋብቻ ጊዜያችን ሊደርስ ጥቂት ወራቶች ሲቀሩት ነው የተማርነው። እኛ ደግሞ ለብቻ ነው ያስተማሩን፣ ሁለታችንም ብቻ ነው ያስተማሩን። 12 ሳምንታት ነው የፈጅተው የተማርነው። እና የመጀመሪያ ቀን ስንገናኝ ኩኪ እንዳለችው ለምንድን ነው የምትጋቡት የሚል ጥያቄ ጠየቁን። ለምንድን ነው የምትጋባው? ለምንድን ነው የምታገባው? የሚል በቃ challenge አደረገኝ። ከነዛ ጊዜያቶች በኋላ በየሳምንቱ ይገርመኝ ነበረ። ቅድም አንቺ እንዳነሳሽው ሌላው የሚገርመኝ አባቢ የሚያስተምርበት ሂሩት ደግሞ attend የምታደርግበት አይደለም። ሂሩት በጣም ታስተምራለች። በጣም እንዲሁም ብዙን ያስተማረችው ሂሩት ሳትሆን አትቀርም። በጣም ታስተምራለች እና በቃ ብዙ ቅድም ተነስቷል። Experience ኣቸውን በጣም share ያደርጉናል። ከዛ ደግሞ ቅድም ያልተነሳ ላነሳ የምፈልገው invite ያደርጉን ነበር። ከነዚህ 12 ሳምንታቶቹ መካከል ሁለቱን ሳምንታቶች እዚህ ቤት ነው የተማርነው። Church አልነበረም ትምህርቱ የሚሰጠው፣ እዚሁ ቤት ጋብዘውን እንዴት እንደሚኖሩ አየን እና ቤታቸውን ከፈቱልን። በቃ ልጆቻቸውን አየን። ከልጆቻቸው ጋር የሚኖሩት ኑሮ እንዴት እንደሆነ ጋበዙን። አንድ ቀን ሙሉ ቀን አብረን እዚህ ቤት ውስጥ እንድንውል ፈቀዱ እና ሙሉ ቀን አብረን እየዋልን ምግብ በልተን ትምህርት ተምረን ሰፊ ቀን። አሁን እነዚህ በህይወት ውስጥ በጣም ጠቃሚ ነበሩ። በጣም በጣም ጠቃሚ። እነሱን ሳይ ነው በትምህርቶቹ መካከል ነው እኔ ውስጤ እየተሸረሸረ እየተሸረሸረ ወደዚህ local church ለመግባት የወሰንኩት።
ታዋጣኛለች።
አዎ፣ በጣም እውነቱን ስነግርሽ ወሰንኩ። እስካሁን ድረስ በውሳኔ ከማልጸጸትባቸው ውሳኔዎች መካከልም ከብዙ መካከል አዎ በክርስቶስ ኢየሱስ መሆኔ ማልጸጸትበት ነው። ቹቺ ማግባቴ ማልጸጸትበት ነው። ኮተቤ ቃለ church ውስጥ መምጣቴ ሌላ ማልጸጸትበት ነው። በጣም በጣም ደስተኛ ነኝ። በጣም ነው ደስተኛ በዚህ church ያለሁት ያገኘሁት fellowship። ከዛ በኋላ ነው እንግዲህ እንደነዚህ ደግሞ በጣም ውድ ጓደኞች አገኘሁ። እንደኔ አይነት በእኔ አይነት መንገድ የሚሄዱ ጓደኛማቾች። አሁን የኛ friendship ትንሽ ለየት የሚለው በትዳር አግብተን ራሳችንን ችለን ቤተሰባችንን የምንመራ ነን። ግን የራሳችን እና አባቢ ያስተማሩ ናቸው። ከዛ የራሳችንን ደግሞ fellowship ደግሞ መስርተናል።
ስለዚህ ጋብቻ ትምህርት የዛሬ 8 ዓመት አይደለም ያበቃው እኛ ጋር። አሁን በየጊዜው እንገናኛለን። በየሰብሳቢዎች አሉን። አሁን ሩቲ leader፣ በጣም ጎበዝ leader ነች። ቹቼ ባለቤቴ leader ነች። ሁለቱ ብዙ ጊዜ lead ያደርጋሉ። ፌቪም አብራቸው በደንብ ታግዛለች። በቃ እኛን ይሰበስቡናል። በየወሩ በየ2 ወሩ rotate እናደርጋለን በየቤቱ እና አብረን እናድራለን። ልጆቻችን ሳይመጡ ለብቻችን ስለ ትዳራችን እንመክራለን። እየመከርን እንውላለን፣ እየመከርን እናድራለን። አንዳንዴ እንጸልያለን። በጣም ብዙ ጊዜ በጣም የእኔ ድክመት ተነስቶ በእኔ ድክመት ቹቺ ብቻ ሳትሆን ይሄ ሁሉ ባለትዳር ይመክርበታል። በእኔ ድክመት በቃ ይሄን ማስተካከል አለብህ፣ assignment ይሰጠኛል። እነዚህ ሁሉ
የእግዚአብሔር የልብ አንድነት ነው እንጂ ማለት ቹቺ የእሷ ጓደኞች ናቸው። ያንተን የሆነ መጥፎ ጎን ብታወራ ብዙ ሰው ይደብረዋል። በቃ ሰላም ነው አይነት mood ነው የሚፈልገው ሰው እና ይሄ ማውራት ራሱ በጣም የልብ አንድነት ነው።
እኛ ጋር ግን ይወራል። አሁን የእኔን ድክመት ሩቲ በደንብ ታወራለች፣ ታውቃለች። በዛ ልክ በቃ እናወራለን። የሚገርምሽ ከዛ እንተጋገዛለን፣ ደግሞ በጣም እንተጋገዛለን፣ በጸሎት እንተጋገዛለን። በጣም በጣም ከተወሩ በኋላ በቃ በዚህ ጉዳይ የምንጸልየው መቼ ነው እንባባልና ቀጠሮ ወስደን በዛ ጉዳይ ቁጭ ብለን እንጸልያለን። በቃ ሰፊ ጊዜ ወስደን እንጸልያለን። በቃ ይመሻ እስከ midnight ድረስ ልንጸልይ እንችላለን። በቃ እንጸልያለን። አብረን በዚህ ጉዳይ በደንብ እናወራለን። በቃ እና አንዳንድ ጉዳዮች ሲነሱ እኛ እንደዚህ ነን ብለን ስናወራ ልክ እኛ ዛሬ እንደሆን ነው የሆኑ ሌላ ባለትዳሮች አሉ እዚህ ውስጥ፣ እኛንም እኮ እንደዚህ አድርጎን ነበር፣ እኛም እንደዚህ ሆነን ነበር የሚሉ። ይህንን ስንሰማ እነሱ የሄዱበትን ያለፉበትን የወጡበትን መንገድ ስንሰማ ለእኛ energy ይሆነናል። አንዳንዱ ችግር እኛ ቤት ብቻ አይደለም፣ ለካ ሌሎች ሰዎች ጋርም አለ። በተለይ ደግሞ የምወዳቸው ቤተሰብ ውስጥ መኖሩ ደግሞ ይገርመኛል የበለጠ። Okay የተባባልን የተበረታታን እነሳለን። በጣም ብዙ ጊዜ በ fellowship ኣችን በጣም ብዙ ተባርከናል። ለዚህ መሰረት የጣልነው እንግዲህ የጋብቻ አስተማሪዎቻችን ናቸው። በጣም ነው የምንወዳቸው፣ እስከ ዛሬ ድረስ እናከብራቸዋለን። እኛ መካከል ራሱ የሆነ ነገር ሲነሳ እንዴ ይህንን ነጋሽ ያስተምረውናል እንዴ እንባባላለን። ከየት ነው የመጣው ይሄ እንባባላለን። ለእነሱ እንዳንናገር እንባባላለን። ሰዎችን ሁሉ በእነዚህ በትዳራቸውም በትምህርታቸውም ልንመስላቸው የምንፈልጋቸውን ሰዎች እንጋብዝና ደግሞ የህይወት ተሞክሮ እንሰማለን። በጣም የህይወት ተሞክሮ እንሰማለን። በጣም በጣም ልክ እንደነዚህ አሁን ነጋሽ ያሉ፣ ሌላ ጊዜ በጋብቻና በትዳር ደግሞ የሚሰራና እዚህ ላይ የሚሰራ ምናምን የሚያማክር ዶክተር ሙላቱ በላይ ነው የሚባል አሜሪካን ሀገር ያለ፣ እሱንም ሰው ከባለቤቱ ጋር ጋብዘነው ኢትዮጵያ ውስጥ ሲመጣ ከእሱ ጋርም እንደዚህ አይነት session አጥፍተናል። እነሱንም በተለያየ ጊዜ እንጋብዛቸዋለን። ካገባም በኋላ እንኳን እዚህ ቤት መተን ሁላችንም ባለትዳሮች ተሰብስበን ችግራችንን ደግሞ okay 7 ዓመት እንዴት አለፈ፣ 10 ዓመት እንዴት አለፈ፣ 8 ዓመት እንዴት አለፈ ተባብለን እናውቃለን። እንደገና ተበረታተን ተነቃቅተን የትላንት ችግራችን ደግሞ አይደለም ዛሬ ደግሞ ሌላ ችግር ነው። ለዚህ ችግር ደግሞ ምን አይነት ምላሽ እንስጥ ተባብለን assignment ተቀይረን እንሄዳለን። እና ባጭሩ ባጭሩ እኔ ዛሬ ላለኝ ትዳር በእነሱ የተማርኳቸው ትምህርቶችና በእነዚህ ወዳጆቼ በኩል ያገኟቸው ምክሮችና ጸሎቶች ባይኖሩ ትዳሬ በጣም ከባድ ነበር።
በጣም ደስ ይላል። እስቲ አንቺ ደግሞ አውሪን እስቲ ካስተማሩሽ life ሽ ላይ ገጥሞሽ ያለፍሽው ነገር።
ይሄኔ ቅድም ሲያነሳ ነበርና አብዛኞቻችሁ አላነሳችሁትም እንጂ ሁል ጊዜ ቤታቸው invite አድርገው ይነግሩን ነበረ ያሳለፉትን፣ የወጡትን፣ የወረዱትን ማለት እናያቸው ነበር። Life ኣቸውን ለማየት እድል አግኝተን ነበር እና ከነሱ ከህይወታቸው okay እንደዚህም ይደረጋል። የዛኔ ሁሉም ጉጉቱ አለ፣ ቤት ገብቶ እንዴት ነው የሚደረገው ትዳር ሲያዝ የሚለው ነገር image ኡን ለማየት ችለናል በእነሱ ቤተሰብ። ምክንያቱም ስለ ትዳር ለመማር ነው እዚህ ቤት የመጣነው። ከዛ በቃ እያንዳንዱን ነገር ከነሱ እንወስድ ነበረ። በቃ በጣም ይከባበራሉ፣ በጣም ይተሳሰባሉ። በጣም የሚገርመኝ ነገራቸው የ retirement plan አላቸው። በቃ አሁን ብዙ ሰው መማር አለበት ብዬ የማስበው ብዙ ጊዜ ከሸመገለ በኋላ ወይም ደግሞ ወደ መጨረሻው እየሄደ እየተጠጋ ሲመጣ ፕላን የለውም እና common ነገር እያጣ ይመጣል። ብዙ ጊዜ ልጆች ከቤት ይወጣሉ። ምናልባት ምንድነው ስራ ማቆም ይመጣል። የዛን ጊዜ ምንድን ነው የሚደረገው? እነሱ ጋር በጣም ready ናቸው። ቅድም እየተሾፈ ቢሆን ሲወራ ነበር አለ፣ ግቢ ውስጥ በጣም የሚያምር garden አላቸው። በጣም ብዙ ቅጠላ ቅጠል አለ። ያ ሁሉ የሆነው ግን daily የሚሰሩት ስራ ነው። እያንዳንዱ ዘር ይመጣል፣ ይተከላል፣ ያወራሉ። እኛ እንኳን ቁጭ ብለን አባቢ ይሄ ቅጠል እንደዚህ እንደዚህ እንትን አድርገኸዋል ምናምን ይባባሉ ነበር እና በጣም እንደነቅባቸው ነበር። እና በዚህ ውስጥ ያየነው በቃ ትዳር ሁሌ የሚሰራ እንደሆነ፣ እንዴት ነው መኪና ያለ service እንደማይንቀሳቀስ ሁሉ፣ ሁል ጊዜ ትዳር maintain የሚደረግ የሚሰራ እንደሆነ በጣም ከነሱ ህይወት ተምረናል። እና still ሰዎችን ያስጠናሉ፣ መጽሐፍ አላቸው። በዛ guide በመደረግ በጣም ብዙ የሚሄዱት step አላቸው እና በቃ ትዳር ሁሌ under construction ነው። በእነሱ ህይወት አይተናል ይሄንን እና በእኛም ህይወት ይሄንን ነው ያመጣነው። እኔ conscious ለመሆን እሞክራለሁኝ ሁሌ ይሄንም ሲል እንደነበረው ይሄንን group እግዚአብሔር ነው የሰጠን። በጣም as a friend ነው ዝም ብለን፣ እነሱ እንደተባለው አብረው ነው የተማሩት። እኛ ግን by default እንገናኝ ነበረ። ከ church በኋላ አብረን ምሳ እንበላለን፣ እናወራለን እና ያ ነው friendship ኡ እየጠነከረ መጣና ለምንድን ነው ስለ ትዳራችን ማናወራው፣ እየተገናኘን ለምን አንመክርም ተባብለን ነው ከዛ ጊዜ ጀምሮ ማውራት ጀመርን። አንዳችን ቤት እንገናኛለን። ይሄ ቅድም ሲል እንደነበረው አንጠግብም። በቃ በጣም ነው የምንስቀው፣ በጣም ነው የምናወራው። የአንዳችን ድክመት ለአንዳችን ያስቀናል፣ በጣም ያሳዝነናል፣ አንዳንዴ በጣም ሊያስለቅሰን ይችላል። ግልጽ ሆነን ነው የምናወራው። ምናልባት አሁን ሌላ group መጥቶ join ቢያደርገን ግራ ሊጋባ ይችላል። ቀልዳችንም በቃ extreme ነው ሁሉ ነገር። ይሄ የመጣው በአንድነታችን ምክንያት ነው እና አንድነት ለትዳር በጣም ትልቅ ጥቅም እንዳለው አይተናል። አንድ መሆን አንድ ቤተሰብ ብቻ ሳይሆን as a family ደግሞ ባለትዳሮች አንድ ላይ ማውራት አለባቸው። ምክንያቱም ሁል ጊዜ ቤት ውስጥ ችግር አለ፣ እኛም ቤት ችግር አለ፣ ሌሎቹም ቤት ችግር አለ እና ችግር የለም ብሎ አሁን ሁሌ ሲታይ ከውጭ ሰው ሲያይ በቃ ሁሉ ነገር ሰላም ሆኖ የምንንቀሳቀስ ነው የሚመስላቸው፣ ግን አይደለም። ሁል ጊዜ ቤታችን ውስጥ ችግር አለ። ግን እንዴት ነው የምንፈታው? Daily እየፈታን ነው መሄድ ያለብን። እዛ ላይ መስራት፣ ራሳችን ላይ መስራት አለብን የሚለውን ነው ራሳችን ላይ ሁሌ develop ማድረግ ያለብን እንጂ አሁን አብዛኛው ፍቺ እየመጣ ያለው ከዚህ የተነሳ ነው ብዬ አስባለሁኝ። እና ከነ አባቢና ከነ ሂሩቴ በጣም ብዙ ነገር ተምረናል። አንድነታቸውን በጣም ነው የምንወደው። ማለት አብሮ መሆን ብዙ ጊዜ ሰው አብሮ ሲሆን ይከብዳል አይደለ? ስራ አቁሞ ልክ በእነሱ እድሜ ደረጃ ሲኮን በቃ መጋጨቱ ይመጣል። Of course ሊኖር ይችላል፣ ግን እነሱ ላይ ብዙ የሰሩ፣ ህይወታቸው ላይ ስለሰሩ አሁን ላይ የምናየው ነገር በቃ የሚያስቀና ነው። እኛ እነሱን ለመምሰል ምሳሌያችን እስከ መሆን ደረጃ ደርሰዋል እና ከነሱ በጣም ብዙ ነገር ወስደናል እና በጣም እንወዳቸዋለን፣ በጣም እናከብራቸዋለን። ይህን ይመስላል።
Thank you በጣም። ወደ መጨረሻዎቹ ጥንዶች ልምጣ ደግሞ አሁን።
ኤላ አልሳ እባላለሁ። የውዷ የቆንጆዋ የሌንሲ ኩምሳ ባለቤት ነኝ። ከተጋባን አምስተኛ ዓመት እየመጣ ነው። የጋብቻ አስተማሪዎቻችን እነዚህ የተከበሩት፣ እኛ ጋሽዬ ነው የምንለው፣ ጋሽዬና ግን ሂሩቴን ግን በቃ ሂሩቴ ነው የምንላት፣ እንደዛ ነው የምንላት። ግን ጋብቻ ያስተማሩኝ እነሱ ብቻ አይደሉም። ቅድመ ጋብቻ በቤተክርስቲያን ስንማር ዶክተር ማስሬና ሲኤም ደግሞ መጥተው አስተምረውናል። በተደጋጋሚ እሱ እድል ነበረኝ እና
ከሁለቱም ነው አንተ?
በሁለቱም ነው። በቅርብ ግን mentor ያደረጉ እነሱ ናቸው። ይሄን ያክል ካስተዋወቅኩ ባለቤት
እሷ ታውራ። እሺ።
እኔ ሌንሲ ኩምሳ እባላለሁኝ። የኤላ አለሳ ሚስት ነኝ። ያው እኔ ለየት የሚያደርገኝ ከዚህ circle ከሌላ church ነው የመጣሁት።
አምጥቻት ነው።
እሱ ብቻ ነው በቃ።
እና ደግሞ ግን እነ ሂሩትን ስተዋወቅ እንዲህ አንድ ላይ ቤታቸውን እያሳዩ፣ ያው የተጋባ ነው ደግሞ የኮሮና ሰሞን ነበር እና ዝግ ነው፣ church ም የለም፣ አዳራሽ ውስጥ አይደለም የተማርነው። በቃ እዚህ ነው እየመጣን ስንማር ነበር እና እያንዳንዱን ነገር እናይ ነበር።
Informal ነው አብዛኛው ነገር። እየበላን እየጠጣን ማለት life ኣቸውን ነው ያየነው። ከሌሎቹ በተሻለ አይተናል ብዬ
ኮቪድም ስለነበረ እዚህ ቤት በጣም በልታችኋል።
አዎ፣ በጣም። እና ይገርመኝ ነበር በጣም ብዙ ነገር። አስተዋቂ ነው የተባልኩት ለካ።
ቀጥይ፣ ተመችቶኛል።
ስለነ ሂሩት መናገር ፈልጌ ነው። ምንድነው ጸጋው አላቸው ብዬ አስባለሁ። በዚህ አቅጣጫ ድንገት Bible study ስለጀመሩ የገቡበት ሳይሆን really እግዚአብሔር አቅዶ ለትውልዱ ያመጣቸው ሰዎች ናቸው ብዬ አስባለሁ፣ አምናለሁ። ምክንያቱም አሁን ጥቃቅን ነገሮች በማይክሮስኮፕ አይደለም የሚታዩት። ከእነሱ ጋር discuss ስታደርጊ እንዲህ ሌላ ሰው observe ያደርገዋል ብለሽ የማታስቢውን ይሄ የጓዳ ወይ ደግሞ በልብሽ የምታስቢያትን ነገር ፈልቅቀው ሲያወጡ ታያለሽ። አንቺ ወይ በልብሽ የምትብሰለሰይበት አሁን ይሄን ነገር እንዴት ነው የማደርገው፣ በዚህ issue ላይ አሁን ትዳር ውስጥ ገብቼ እንዴት ነው የማደርገው የምትይውን ነገር ይነኩታል እና በመንፈስ ቅዱስም derived እየሆኑ የሚያስተምሩ ይመስለኛል። Including
እውቀትም
እነ
ዶክተር ማስረሻ
ሲያስተምርም አይቼዋለሁኝ እና በጣም በቃ ልብ የሚነካ ብዙ ነገር አለ። ስለተለያየ ስለ ጓደኞች ሊሆን ይችላል የሚያነሱት፣ ስለ ቤተሰባዊ ግንኙነት ሊሆን ይችላል። ብቻ ያልገመትሽውን እንትን ሲነኩ ታያለሽ እና ይሄ ደግሞ የሚመጣው ምንድነው ከእግዚአብሔር ጸጋ ሲሆን ነው። በሽምደዳ ወይ በትምህርት የመጣ ሳይሆን የሆነ የመንፈስ ቅዱስ ይመስለኛል እና በጣም በእነሱ በመማሬ ደስተኛ ነኝ።
እሺ፣ እነሱ ካስተማሯችሁ ትምህርት life ኣችሁ ላይ የገጠመ ገጠመኝ ይኖራል መቼም ሁሉም ሲያነሱ እንደነበረው እና እንኳን ተማርኩ የምትልበትን እስቲ።
ያው ከሌሎቹ የኔ ከጋሽዬ እና ከሂሩቴ ጋር ያለው ግንኙነት የጋብቻ ሀሳብ ከመምጣቱ በፊት ጀምሮ ነው። እነሱ ቤተክርስቲያን እንደ ቤተክርስቲያን መሪዎች፣ አገልጋዮች ለእኛ ሰንበት ትምህርት በማስተማር ከዛም ባለፈ የአገልጋዮች ሌሎችንም ትምህርቶች በማስተማር ከእነሱ ጋር ቀድሞም የጠበቀ ግንኙነት ነበር እና ያ ስለነበረ እነሱን በአገልግሎት በቤተ ክርስቲያን ብዙ ዓመት አውቃቸዋለሁ እና ከዛ ባለፈ ደግሞ በትዳር ውስጥ ከመግባቴም በፊት በተለያዩ የቤተ ክርስቲያን ፕሮግራሞች እዚህ ሰፈር ከመምጣታቸውን በፊት ኮተቤ እያሉ ቤታቸው የመምጣት እድል ስለነበረኝ ሂሩቴ በጣም የምትሰራው ነገር ይጣፍጣል። መጥቼ መብላትም በጣም ነው enjoy የማደርገው። ብዙ ጊዜ በሰበቡ እየመጣን እንበላለን፣ ገልብጠን እንሄዳለን። እሱ ወደ ትዳር ከመምጣት በፊት ወይም የትዳር ሀሳቡ ከመምጣቱ በፊት የነበረው ግንኙነት ላይ ነው ቀጥሎ ያለው ነገር የሚመጣው ማለት ነው። ስለዚህ ይሄኛው አሁን ፕሮግራሙ የተባለው ነገር ብቻውን ተነጥሎ የሚቆም ነገር አይደለም እና ልጆቻቸውም ደግሞ በሆነ ደረጃ በቤተ ክርስቲያን እኔም እነሱን ለማገልገል እድል አግኝቻለሁ፣ ልጆቻቸውን አሌንና ኤቢን። እና አሁን የትዳሩ ሀሳብ አሁን ባለቤቴን ከማግባቴም በፊት በትዳር ዙሪያ ላይ church ላይ የሚሰሩትን ነገር የሆነ አይ ነበር፣ Concept ኡ ነበረኝ።
Concept ኡ አለ፣
ከዛ በቅርበትም ደግሞ እንደ ቤተሰብም ስለማቃቸው ቀርቤ ሳያቸው የሆነ የሚያስቀና ነገር አለ እና ስለ ክርስቲያን ጋብቻ ቤተሰብ ስንሰማ አእምሯችን ውስጥ የሚፈጠሩ የሆኑ የሆኑ ስዕሎች አሉ። እነዛን ስዕሎች እነሱ አካባቢ አያለሁ እና በዛ በጣም ደስተኛ ነኝ እና እሳባለሁ፣ ወደ እነሱ እሳባለሁ እና ወስኜ እከሌን ነው ማገባው እንደዚህ እንደዚህ ከማለት በፊት በጋብቻ ዙሪያ ላይ እነሱ የሚሉትን ነገር ቤተሰባቸውን ቀረብ ብዬ አይ ነበረ። Even የጋብቻ ትምህርት ከመጀመሬ በፊት እነሱ ጋር መጥቼ አብሬ ጊዜ ያሳልፍ ነበረ። Even ያደርኩባቸው ጊዜዎች ሁሉ ነበሩ እና እሱ ላይ ነው አሁን ትምህርቱ እየተገነባ የመጣውና ከሁሉ ነገር በላይ ቁልፉ ነገር በብዙ ቦታ ላይ እግዚአብሔርን የሚያውቁ የሚወዱ ሰዎች ብዙ ቦታ ላይ አሉ። እነዛ ብዙ ቦታዎች ግን ለብዙዎቻችን ቅርብ ግን አይደሉም እና ያው ቤተክርስቲያን በየትኛውም ዘመን ብዙ ፈተና ውስጥ ታልፋለች። ጽድቅ ይገፋል። የቤተሰብ ሕይወት ብዙ ፈተና ውስጥ ያልፋል። በምሳሌነት የሚጠቀሱ ሰዎችም ደግሞ አሉ እንዴ እስኪባል ድረስ ይሆናል። እኛ ስላላየናቸው ነው እንጂ የሉም ማለት አይደለም። በእርግጥ እና ግን ደግሞ በቅርብ የምናያቸውን ሰዎች ማግኘት ግን በጣም ብርቅ ነው። በእውነት እሱ መልካም ነገር ነው። ጋሼና ሂሩቴ ለእኛ እንደ church ም ጭምር ነው። ለእኛ በቅርብ በቃ እንደ ክርስቲያን ቤተሰብ family ስናይ የምናያቸው ናቸው። እግዚአብሔር ሰጥቶናል። ስለዚህ በእግዚአብሔር ቃል እንደተባለ ነው። አሁን አንድ ሰው አስተዋይ ነኝ ወይም ደግሞ ጥበብ እኔ ዘንድ አለ ብሎ የሚያስብ ከሆነ በቃ በኑሮ ያሳይ ነው። በቃ በኑሮ ነው። እና አሁን እነሱ church ላይ ያስተማሩትን ነገር በህይወታቸው ስለምናይ በትዳር ዙሪያ ላይ እኔ የእነሱ ትዳር እውነት በቃ ያምረኛል፣ የእነሱ አይነት ቤተሰባዊ ግንኙነት። እና ገና ከማግባት የማጋብቻ ሀሳቡ ከመምጣቱ በፊት ከብዙ ዓመታት በፊት እነሱ ወደዚህ ሰፈር እንደመጡ የሆነ ቀን ለአዳር እዚህ መጣን እና የመጣሁት በቃ ቤተሰቡ እንዴት እንደሚኖር ለማየት ነው የመጣሁት፣ ከእነሱ ጋር ጊዜ ለማሳለፍ ማለት ነው። እና ከእነሱ ጋር ከመጣሁ በኋላ አብረን ስንጫወት፣ አብረን ማዕድ ስንቆርስ፣ ቀጥሎ ደግሞ እንደ ቤተሰብ እነሱ Bible study ነበራቸውና እነሱ የነበራቸው Bible study ላይ እኔም join አደረግኩ። እና በመድረክ ወይም በሩቅ ቦታ ላይ እንደዚህ ይሁን የሚባለውን ነገር የሚሆንበት ቤት አየው ማለት ነው። እና ደግሞ ያለን ቅርበት በጣም ጥሩ ስለሆነ እንደ ታላቅ እኛን mentor ከማድረግ ባለፈ ደግሞ እንደ ጓደኛም ናቸው። እንጫወታለን፣ እንቀልዳለን፣ የፈለግነውን እንጠይቃለን። እንደሱ አይነት ቅርበት ስላለ ያው ሳትጨናነቂ ከነሱ ጋር አብረሽ fellowship ታደርጊያለሽ። እና የጋብቻ ሁኔታ የማግባት ያለማግባት የሚባለው ነገር ከመምጣቱ በፊት እንደ ቤተሰብ ልጆች ጋር ከልጆቻቸው ጋር ያላቸው ግንኙነት ገና ሳላገባ ልጅ ለካ እንደዚህ ነው treat የሚደረገው እንድል አድርገውኛል። እና ያው ታነቢያለሽ፣ ትሰሚያለሽ፣ ግን ደግሞ physically በቅርብ ማየት ግን እሱ ግን ሌላ ነገር ነው። እና እሱ እኔ ከትምህርቱ መልካም ነገር ነው። ከትምህርቱ በላይ impact ያደረገኝ የእነሱ ህይወት ነው። በቃ እኔ ስለዚህ ነው የምመሰክረው እና እግዚአብሔርን ስለዛ አመሰግናለሁ። ከትምህርቱ አንጻር ደግሞ ምናልባት መጥቼ መናገር ካለብኝ ልቀጥል።
አዎ ቀጥል።
ከትምህርቱ አንጻር ጋሼን እኔ በቃ church መድረክና church አካባቢ ነው መጀመሪያ ያወቅኩት እና gentle ነው፣ በጣም cool ነው እና ቃሉን ያስተምራል፣ የ church ይመራል። እና የጋብቻ ትምህርት በምንማርበት ጊዜ ታሪካቸውን ሲነግሩኝ የባላባት ልጅ ነኝ የሚለው ነገር ሲወራ እኔ የባላባት ልጅ እኔ በፊልም ድራማ ወይም እንዲህ ሲባል ብቻ የሆነ ማቀው በ black and white TV ላይ ያየናቸው የሆነ ነገሮች እሱ ስዕል ነው ያለው እንጂ በመሬት ላይ ምን እንደሆነ ግን አላውቅም ነበረ። እና ከዛ ጋቢ ተከናንቦ ለካ ቁጭ ብሎ ሁሉ ነገር እንዲሰራ መጠበቅ አይነት ነገር መሆኑን ቆይቶ ነው የገባኝና ከዛ ከሂሩቴ ጋር በተከሰተ አለመግባባት በጥፊ እንደመታት ሲናገር እንደሱ አይነት ስላልነበረኝም ማለት ሰው በጥፊ ከተመታታበት ትዳር ወጥቶ እንደዚህ መሆን ይችላል የሚል ነገር ነው ለእኔ የመጣው ማለት ነው። እና እሱ በጣም ትልቅ impactful የነበረ በጣም በጎ ተጽዕኖ ያደረሰ ያመጣብኝ ምስክርነት ነው። ከድካማቸው ነው share ያደረጉት። እሱ በጣም ትልቅ ሰው ትልቅ ሲሆን ነው ከድካሙ share የሚያደርገው እና የትልቅነት ምልክት ነው። እሱ በጣም ነው appreciate የምናደርገው። ከትምህርቱ አንጻር ሲያወሩ የገባኝ የመሰለኝ በመሬት ላይ ማለት ትዳር ላይ ስንመጣ እንዳልገባኝ የገባኝ ነገር አሁን ይሄ የባላባትነት ምናምን የተባለው ግንኙነቱ እዛ discuss በሚደረግበት ጊዜ okay እንደዚህ ነው ብዬ የገባኝ መስሎኝ ግን ሜዳ ላይ ስመጣ እንዲህ በቀላሉ የማይገባ ነገር እንደሆነ ነው ያየሁት። ማለት ስታወሪ አንዴ ሁለቴ ነው የሚያልፈው። እና እኔና ባለቤቴ በነበረን ግንኙነት ውስጥ ብዙ ፈተናዎች አልፈናል፣ እንደ ማንኛውም በክርስቶስ እንደሚያምኑ ባለትዳሮች። ግን አሁን የባለባትነት ግንኙነት ምናምን የሚለው ነገር ቆይቶ ነው በብዙ ዓመታት ውስጥ ነው እየበራልኝ የመጣው። የነበረው ግንኙነት ላይ የነበሩ ግጭቶችን ወደኋላ ተመልሼ ሳይና እሷ ከእናትና አባቷ ጋር ባላት ግንኙነት ከልጅነቷ ጀምሮ ይጋብዟታል እና ያዝናኗታል። እና እኔ ጊዮን ምንድን ነው የሚባለውን ነገር ሳላቅ እሷ ክረምት ተጠብቆ ማለት ነው ጊዮን ላይ ቲኬት ተገዝቶላት ክረምት ጊዮን እየዋኘች ታሳልፋለች። እኔስ እኔ ክረምት ተዘጋ ማለት በቃ ቤት ነው፣ ግቢ ነው። በቃ የኔ ትልቁ ጊዮን ማለት የግቢያችን አጥር ነው። ገባሽ? እና እኔ መዝናናት የሚባለውን ነገር ማቀው እቤት ውስጥ ቁጭ ብሎ ወይ ከእናት አባት ጋር መብላት ነው ወይ ከእህቶች ወንድሞች ጋር ቤት መጫወት ነው። በጣም ካለፈ church ነው። እሷስ ዓለም አይበቃትም። ገባሽ? እና በተጋባንባቸው ጊዜዎች ውስጥ ማለት ነው እሷ በቃ መዝናናት ነው የምትፈልገው። ኦ የኬኩንማ ተይው በቃ።
ኬክ መብላት ትፈልጋለች።
ኧረ፣ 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 ኧረ። እስካሁን ድረስ እንኳን ከቤተሰብ አይደለም church ሁሉ ደርሷል ዝናዋ ማለት ነው።
ኬክ?
አዎ፣ ኬክ ሁሉ አሁን ከጓደኞቿ መካከል እዚህ አሁን ባሉ circle ኦችም እንደገና በሌሎችም ኬክ ተለቅ ያለ ሲመጣ ይደወልልኛል። ለሌንሲ ውሰድ እባላለሁ። እና እኔ ደግሞ ማለት ጊዜ ካለኝ እቤት ሆኜ ማለት ከቤት ሳልወጣ እኔ ሳምንት 2 ሳምንትም ሊቆይ ይችላል። ከአንድ ክፍልም ሳልወጣ ማለት እኔ ለምጄዋለሁ።
ለምደኸዋል።
እና ጊዜ ካለኝ አነባለሁ፣ ወጣ እላለሁ። ወጥ በመስኮት ካየሁም እኔ ወጣሁ ማለት ነው ለእኔ።
እና እንዴት ታረቀ? ወይስ እሷን ቤት አስለመድካት ወይስ አዝናናሃት?
ይኸው እስከ ዛሬ ድረስ የቤት ስራ አይደለም፣ እስካሁን ድረስ የቤት ስራ ነው። ያልተፈታ እንቆቅልሽ። ግን እየቆየ አሁን እየቆየ የገባኝ ምንድን ነው፣ የእሷን እናትና አባት ቤተሰቦች እየቀረብኩ እየቀረብኩ ለካ ለዚህ ነው ማለት ጀምር ቆይቶ ማለት ነው። እኔ አልገባችኝም ነበረ ማለት እና ቤተሰቦቿን ነው እሷ ውስጥ ያየሁት እና ዛሬም ድረስ ተቀጣጥረው ኬክ ይበላሉ ከእናትና አባት ጋር።
እሱን ጠይቅልኝ። አንተ አትበላም?
አንተ አትበላም ወይ? በነገራችን ላይ እሷን ካገባው በኋላ ብዙ ነገር ተቀይሬያለሁ። አሁን የድሮ ጣፋጭ ነገር ምናምን በጣም ብዙ ማለት almost የማይበላ አይነት ሰው ነበርኩ።
ትበላለህ።
ዛሬ ግን ያው እህቶች የሚገረማል እንዴ ምን ነካው እያሉኝ ነው ማለት ያን ያክል ማለት ነው።
ትበላለህ።
እና ማለት ኬክ በሊታ አልሆንኩም፣ ግን የማይበላው ሰው እንትን እና ስኳር አልጠቀምም ነበር ሁሉ አሁን በቃ ቆይቶ ማለት ነው ስኳር ወዳጅ ሁሉ እየሆንኩ ነው። የስኳሩን ነገር ምን እንደምትሉኝ አላውቅም።
እንደውም እኮ መቀነስ የነበረብህ ነው ወደ ላይ መቀነስ።
እና ለእኔ እስኪገርመኝ ድረስ ማለት ጣፋጭ ነገር ማልጠቀመው ሰውዬ ኬክ አሁን በላለው፣ ስኳርም በደንብ እጠቀማለሁ።
ማዝናናቱን ግን ልመድ አሁን።
ማዝናናቱን እየቀስ እያልኩ ለመልመድ እየሞከርኩ ነው። ግን ካለፈው ታሪክ ትልቅነት አንጻር እና እኔ ከነበርኩበት ሁኔታ አንጻር ገና መማር ይቀረኛል። ማስታረቁ ገና ገና ነው፣ የቤት ስራ ነው እና ይሄን ይመስላል። ያው ብዙ ነው፣ ይሄ ይበቃል።
እውነት ነው። ሁላችሁንም ያው በግል ደግሞ አሁን ማለት 5 አመቱ ነው ትንሹ በዚህ መካከል ያለው እና ይሄ ከባዱን የትዳር አመት ታልፏል የሚባልበት ጊዜ ነው ባልሳሳት፣ ከእናንተ አላቅም፣ ግን ከባዱ የመጀመሪያዎቹ ከዛ ደግሞ አሁን ደግሞ እናንተ ያላችሁበት ጊዜ ይመስለኛል ከባድ ልጅ ተሸኝቶ ብቻ የሚቀርበት ጊዜ ነው ይባላል ትዳር ላይ እና የመጀመሪያውን step አልፋችሁታል ሁላችሁም እና ይሄ ራሱ አንድ ትልቅ ስኬት ነው። አሁን ከራሳችሁ እኮ ወጥተን ስለሌላም እያወራን አይደል? ሌላውን እንዴት ማስተማር አለብን ስለሚለው እና እንግዲህ ይሄ ሁሉ ጅማሬ የተጀመረው በእናንተ ነው። እንደ ቀልድም ቢሆን እግዚአብሔር ግን እችን ቀንም ያውቃታል። ማለት የሆነ የሚያልፍበትን የሚጠብቀውን generation እግዚአብሔር ያውቃል።